አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
ጤና ይስጥልን፣ እንደምን ሰነበታችሁ አድማጮቻችን። ይህ ካለምነህ እንስማ ፕሮግራማችን ነው። እንደ ወትሮ ዛሬ ዩክሬን፣ ራሽያ፣ ፑቲን፣ ዘለንስኪ፣ ትራምፕ የሉም። የሌሉበት ምክንያት ደግሞ እነዚህ ሶስት የምትመለከቷቸው ቆነጃጅት ወጣቶች ነው፣ ታዳጊዎች ናቸው። እና እነዚህ ሶስት ወጣቶች ራሳቸውን ያስተዋውቃሉ። ልንጠይቅ እንፈልጋለን ብለው ነው የመጡት። በእርግጥ እንደ ማንኛውም አድማጮች የሚያውቁኝ ናቸው፣ ግን ደግሞ የማልደበቃቸው ትንሽ ዝምድናም አለን። ለማንኛውም ራሳቸውን ያስተዋውቁና በጣም የሚገርሙ ነገሮች እናነሳለን። የመጀመሪያውን እድል ላንቺ ልስጥ።
በመጀመሪያ አክብረህ ስለጠራህ እናመሰግናለን። ስሜ ኤፍራታ ይታገሱ እባላለሁ። ሽቦ ጀርሳ ነው የምማረው። ዘንድሮ የሰባተኛ ክፍል ተማሪ ነኝ።
Very good።
አክብረህ ስለጠራን አመሰግናለሁ። ስሜ ማርያም ይባላል። የምማረው EPS ወይም ኢትዮ ፓረንት ሲሆን ዘንድሮ የሰባተኛ ክፍል ተማሪ ነኝ።
በመስከረም።
እድሉን ስለሰጠን አመሰግናለሁ። እኔ ቢታና ይታገሱ እባላለሁ። ዘንድሮ የ10ኛ ክፍል ተማሪ ነኝ። የካልቴክ ተማሪ ነኝ።
የ10ኛ ክፍል ተማሪ ነኝ። Okay፣ እንግዲህ እነሱ ይዘውልኝ የመጡትን ጥያቄ በተራ በተራ እያቀረቡ እመልሳለሁ። ዞሮ ዞሮ እነሱ ያነሱልኝ ጥያቄ በመነሻነት ብዙ ጊዜ ዘገባ ላይ ጥቁር ሰው ስትል እንሰማለው፣ ነጩ ሰውም ትላለህ እና እንደዚህ አይነት ይሄን በሚመለከት ነው ይዘው የመጡት ጥያቄውን። ከዛ በፊት ግን አንዲት ከማህበራዊ ምንድን ነው ከዚህ ከቲክቶክ የወሰድኩትን መነሻ አቀርባለሁኝ። እዛ ቲክቶክ ላይ አንድ ጥቁር አሜሪካዊ ይመጣና እናንተ ኢትዮጵያን ቀጥታ ንገሩኝ ይላል። እናንተ ኢትዮጵያን ንገሩኝ፣ ጥቁር አይደላችሁም እንዴ? ጥቁር አይደለንም ትላላችሁ እንዴ ብሎ ነው ጥያቄ የሚያቀርበው። እና ትንሽ ሀበሻ ማለት እንትን ብሎታል። ይቅርታ ብቻ ሀበሻን እንደዚህ ትላላችሁ ንገሩኝ፣ ጥቁር አይደላችሁም ወይ ብሎ ጥያቄ ያደርጋል። እና እዛ ላይ ኢትዮጵያኖች ደግሞ ገብተው ምላሽ ሰጥተውታል። ከሰጡት ምላሾች ውስጥ አንዳንዶቹን ለመነሻነት ይዤ ቀርቤያለሁ፣ እናንተ የምታዳምጡ። ኤርሚያስ በሚል ስም የመለሰ ምን አለ? ራስህን አታደናገር፣ ቅኝ ግዛት ተገዝቶ የማያውቅ ኩሩ ጥቁር ሕዝብ ነን። በእርግጥም የጥቁር ሕዝብ መገኛ ነን። ሀበሻ ማለት ጥቁር ሕዝቦች ማለት ነው ብሎ መልሷል። ኤርሚያስ የሚባል ያዙ point። አንጾኪያ በሚል ደግሞ ኢትዮጵያ ነኝ፣ ሀበሻ ነኝ፣ ጥቁር አንበሳ ነኝ፣ ቅኝ ግዛት ተገዝቼ አላውቅም። አሁን ይሄ እንግዲህ ምላሹ ቀጥታ ለዛ ለጥቁር አሜሪካዊ ነው። እነሱ በእንግሊዝኛ የጻፉት እኔ በአማርኛ ተርጉሜ ነው። አካሉ ደግሞ ምን አለ? ማን ነው እኛን ጥቁር አይደሉም ብሎ ያለ? ወንድሜ እኛ ጥቁር ነን፣ ኩሩ ጥቁር ነን ብሎ መለሰ። ኩሩ ጥቁር ነኝ ብሎ መለሰለት። ሀምብል ሚኮ ሲመልስ ደግሞ ጥቁር ነን፣ አያቶቻችን ግን ባሮች አልነበሩም ብሏል ሀምብል ሚኮ። ፍሬህይወት ምን አለች? ሀበሻ ነን ጥቁር አይደለሁም ብላለች እዛ ስትመልስ። እና ኦብሳ ሲመልስ ደግሞ ምን አለ? ጥቁር ነኝ ሀበሻ አይደለሁም፣ ኦሮሞ ኢትዮጵያዊ ነኝ ብሏል። ድሬ ሲመልስ እኛ ኢትዮጵያውያን ኩሩ ጥቁር አፍሪካ ነን ብለዋል። እና ፓምፕኪን የምትባል ደግሞ በሚል ዝም ብሎ ስም ነው ስትመልስ ምን አለች? ፎቶግራፉ አለ። ጥቁር አይደለሁም፣ በቆዳ ቀለም መገለጽ አልፈልግም፣ ሀበሻ ነኝ። ይበልጥ ግልጽ ለመሆን ኢትዮጵያዊ ነኝ። አራት ነጥብ። እግዚአብሔር ሰዎችን ጥቁር ወይም ነጭ ብሎ አልከፋፈለም። እኔም እንደዛው። ከቆዳ ቀለማችን በስተቀር ከጥቁር ጋር በጋራ የሚያስቀምጠን ሌላ ምንም ነገር የለም። ባህላችን፣ ምግባችን፣ ሙዚቃችን፣ ታሪካችን፣ ልብሶቻችን፣ ወግና ልማዳችን፣ እምነታችን፣ ቀን አቆጣጠራችን ያንተ ያለ ብላ የምትቀጥለው በእኛ በጣም እንትን ነን እና ምን አለች? ሀበሻ ተብሎ መጠራት ደስ ይለኛል። የማንንም ፍረጃ box ለማሟላት ስል ማንነቴን አልቀይርም። አንተ ልጠይቅህ አለችው ጥቁር አሜሪካን ጠያቂውን፣ ኤሽያንን ለምን ነጭ አይባሉም የሚል ጥያቄ አንስታለች። ከዛ አንዲት ዩጋንዳዊት ቲክቶክ ላይ ብዙ እንዲህ አይነት ጥያቄዎች አሏቸው እና ምን አላት? ኢትዮጵያ ሲባል ቶሎ ጭንቅላትሽ ለሚመጣው ምንድን ነው ብሎ ሲጠይቃት እኔ ጂኦግራፊን ያጠናሁት የአፍሪካ ቀንድ ሀገር መሆኗን አውቃለሁ። ኢትዮጵያ በአፍሪካ ውብ ሴቶች አሏት። ከሁሉም የሚበልጡ ማለቴ ሳይሆን ከቆንጆዎች መካከል አንዱ ናቸው ማለቴ ነው። ስለ እውነት ቁንጅናቸውን እወድላቸዋለሁ። ብዙ ውዝግብና ግጭቶች አሉባቸው። የቡና ባህላቸውን እወደዋለሁ ብላ እዛ ኡጋንዳ የቦታ ጠርታለች። በኢትዮጵያኖች በብዛት ይገኛሉ እዛ ጠርታለች። እና ሌላ እውነት ኢትዮጵያ በፍጹም ቅኝ ግዛት ተገዝታ አታውቅም ብላለች ማለት ነው። በመጨረሻ ያየኋቸው ሁለት ናይጄሪያውያን ወጣቶች ናቸው። ታዳጊ ወጣቶች እድሜያቸው ከ16 ዓመት በላይ 17 18 ሊሆኑ የሚችሉ ናቸው። ግራና ቀኝ አድርጎ ናይጄሪያዊ ነው የሚጠይቃቸው። ስለ ኢትዮጵያ ስትናገር አንዷ ምን አለች? ኢትዮጵያ 13 ወር አላቸው አለች። በጣም የምንኮራበት ከጊዜ መጀመር አንስቶ የነበረ ለዘላለም የሚኖር ማለት ነው ጳጉሜ። እና ጳጉሜ ለእኛ የጊዜ አቆጣጠራችን ታሪካዊ ነው፣ በራሱ የማንነታችን አካል ነው። በነገራችን ላይ ጳጉሜ ደግሞ አበበ ቢቂላ ያሸነፈበትም ቀን ነው። ጳጉሜ 5 ነው ሮም ላይ ሴባን ከርባብት ብሎ በሌጣ እግሩ የዓለም ክብረ ወሰንን የሰበረው። ስለዚህ ጳጉሜ መገለጫችን 13 ወር በኢትዮጵያ 13 ወራችን እንደውም 13 months of sunshine የኢትዮጵያ መገለጫ።
ቃሉ ራሱ
13 ወራት የፀሐይ ብርሃን ማለት ነው። ምን አለች? በትከሻቸው የሚመቱት ባህላዊ ዳንሳቸው ከሌላ አገሮች ሁሉ የተለየ ነው አለች እና ምስራቅ አፍሪካ ነው የሚገኙት አለች። በቃ የሆነ መጀመሪያ የሚሰማ እንዴት አወቁን የሚል ነገር ይሰማል። በጣም የደነገጥኩትና የመጨረሻ እንትን ያልኩበት አጠገቧ በዚህኛ ያለችውን ደግሞ ማይክራፎኑን አስጠጋና አንቺስ አላት፣ ስለ ኢትዮጵያ ወይም ኢትዮጵያኖች ምን ታውቂያለሽ? ይችኛዋ አለችው ሰምተሃል። ያችኛዋ ምን አለችው? ሀገር ወዳዶች አለችው።
በጣም ደስ ይላል።
እምልህ የሰራ አካሌ ነው የነዘረኝ። እና ልጁ ምን አላት? እንዲህ ናይጄሪያኖች ሀገራችንን አንወድም እንዲህ አላት። ዝም። እንደዚህ እንትን አንልም ዝም። ኢትዮጵያ ሀገር ወዳዶች አለችው ማለት ነው። ይችን የማትረሱ ከሆነ እዛ ላይ እንደሆነ የተለየ ማብራሪያ ብሰጥ እወዳለሁኝ እኔ እና ካስታወሳችሁኝ የፕሮግራሙ መዝጊያ ያደርጋታለሁ።
እናስታውሳለን።
ያቺ የአይን ማረፊያ የሆነች ናይጄሪያዊት ታዳጊ ወጣት ምን አለች? ኢትዮጵያኖችን ግለጽ ስላቸው አንድ ቃል የተናገረች patriotic አለች። ሀገር ወዳዶች ማለቷ ነው። እንዳታስረሱኝ። አሁን በቀጥታ ወደ
ጥያቄና
ያ ለአንተም እድሉን እሰጥሃለሁ። ዛሬ ተሳታፊ ለአንተም። እሺ፣ የመጀመሪያውን ጥያቄ ለማለት ለኤፍራታ።
እሺ፣ ወደ ጥያቄ ከመግባቴ በፊት አንድ ነገር ልነግርህ እወዳለሁ። አለምነህ ዋሴ፣ ብዙ ጊዜ እኛ ያንተን ፕሮግራም እንደምንከታተለው፣ አድማጭና ተመልካች እንደሚከታተለው ከቃል የማይጠፋው ጥቁሩ ሰው ወይም በዩክሬን ጦርነት ላይ ደግሞ ነጩ ሰው ስትል ብዙ ጊዜ እናያለን እና ይህንን ጥያቄ ብትመልስልን።
በጣም አሪፍ። እንዴት ይቻላል ኢሳያስ? ጥያቄያቸውን አንዳንድ ከሰማሁ በኋላ የሶስቱንም ልስማና ልመልስ ወይስ በተናጠል?
አይ አለም፣ audience ኡ በጣም እንዳይርቀው ከስር ከስር ብትመልስ ይሻላል።
Okay፣ ከስር ከስር ልመልስ።
እኔ ብዙ ጊዜ በእኔ አገላለጽ አቋምም በእኔ ዩቲዩብ በሬዲዮ በሰራበት ጊዜ ሁሉ በጣም እርግጠኛ ነኝ እኔን የሚከታተል ሰው ጥቁሩ ሰው እና ነጩ ሰው የሚለውን አገላለጽ ያውቀዋል። እኔ ውርደትም ክብረትም የሚሰማኝ ከዚህ የተነሳ ነው። እና የማንኛውም በዚህ ደረጃ ነው የምረዳው እና ከዛ በታች ላይ አልችልም። በአጠቃላይ በዓለም ላይ የማየው ነገር፣ በዓለም ላይ የማየው የብዙ ነገሮች መዛባቶች፣ የእኩልነት እጦት፣ አንዱ በዝባዥ ሌላው ተበዝባዥ የሚሆንበት፣ አንዱ ኋላ ቀር ሌላው የተራመደ የረቀቀ የሚሆንበት፣ really የሰውነታችን የሁላችን መመዘኛ በዚህ ደረጃ ከፍሎ ማየት ይቻላል። ስለዚህ እኔ ጥቁሩ ሰው ነው የምለው እና በኢትዮጵያ የሚሰማኝ ደግሞ ኢትዮጵያ ደግሞ በዚህ የጥቁር ሰው በምለው እሳቤ ውስጥ የመሪነት ግዴታ ያለባት ነች እና ከዚህ አንጻር ነው ጥቁር ሰው የምለው። ከዛ በታች
የመሪነት ግዴታ ስትል እስኪ አብራራው። ምንድን ነው የሚመራው?
የእነሱን እድል ሀገሮች ለራሳቸው የሚወስዱት፣ አሁን ለምሳሌ በታሪክ ስታነብ፣ በእምነቱ ስትገባ፣ በታሪክ ውስጥ ስትሄድ ኢትዮጵያን ለምሳሌ አንድ ሰው ኢትዮጵያዊ ሲሆን፣ አንድ ጥቁር ኢትዮጵያዊ ሲሆን እነዚህ ያልኩህ የታሪክ ጉድለቶች ይወገዳሉ። ገብቶሃል? ለምሳሌ ጥቁር አሜሪካኖች proudly ኢትዮጵያዊ ነን ማለት ይችላሉ። እና ለምሳሌ አሜሪካ የምታውቃቸው በአጭር ታሪኳ፣ በ200 እና በ300 ዓመት ታሪኳ አሜሪካ ጥቁሮችን የምታውቃቸው ከባርነት ከአፍሪካ ፈንግላ በመውሰዷ ነው አይደል የምታውቃቸው? ገብቶሃል? ግን ጥቁሮችን ያ ብቻ አይደለም የሚገልጻቸው። ጥቁሮች በባርነት ተፈንግለው የሄዱ እና ከባርነት ተነስተው ሰው ለመሆን ብዙ የነፃነት የሲቪል መብት እዛ ውስጥ መጥተው የሄዱ ናቸው አይደል? ነገር ግን ጥቁሮች essentially ኢትዮጵያኖች ናቸው ብለን ስንል የነሱ አያቶች ደግሞ አድዋ ላይ የቅኝ ግዛትን ቅስም የሰበሩ ናቸው። አባባል ገብቶሃል? የምናወራው እምነት ከሆነ መጽሐፍ ቅዱስን ያነበበ፣ ቁርአንን ያነበበ፣ ቅዱስ እነዚህን ያነበበ የኢትዮጵያኖችን ቦታ ያውቀዋል። ኢትዮጵያውያን የሚለው ጥቁር ማለት ነው። ስለዚህ በእግዚአብሔር ፊት በእኔ አመለካከት ማለት ነው፣ ቅድም ያችን ይጎላለች፣ እግዚአብሔር ጥቁርና ነጭ ብሎ አልፈጠረም። ብዙ ጊዜ ሕዝብ የሚላቸው እስራኤሎችን ነው አይደለም? ኦሪት ላይ ስንመለከት እዛ ላይ ስንሄድ ነጮች ናቸው እስራኤሎች አይደለም እንዴ? ግን ዞር ብሎ ሌላ ቦታ ላይ እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁም ወይ ይላል። ስለዚህ ኢትዮጵያውያን ወይም ኢትዮጵያ ጠራ ቁጥር ጥቁር ማለት ነው። ስለዚህ ዝም ብለህ ብትመለከት እግዚአብሔር በጥቁርና ነጭ ብሎ በፍጥረቶቹ ላይ አላበላለጠም። በእግዚአብሔር ዓይን ሁላችንም እኩል ነን እና እኩል መሆናችንን ከሚያሳይበት መንገድ እንደ መጠሪያ በለው any እስራኤላዊ ስለተባለ specifically ዛሬ እስራኤላዊ ብለን በምናውቃቸው ጥቂት ሰዎች ላይ የተወሰነ አይደለም። Any ነጭ ማህበረሰብ ሊሆን ይችላል። ጥቁር በሚለው ውስጥ ደግሞ specifically ኢትዮጵያዊ የሚባል ቦታ አለን እንጂ ማንኛውም ጥቁር የሚያካትት አባባል አድርጌ ነው የምመለከተው እኔ። ስለዚህ አሁን የዚህ አንዱ ማሳያ ኢየሩሳሌም የሄደ ሰው በክርስቶስ የስቅለት ቦታ፣ የቀብር ቦታ ላይ ስንት ሀገሮች ናቸው ያሉት? ግሪክ፣ አርመን፣ ጆርጂያ ሳንቲ አራት እንደዚህ በነጭ የተከበበ ነው። በዚህ ታሪክ ውስጥ ያለ እዛ ውስጥ ከግሪክ ቤተክርስቲያን ጋር እንደዚህ ተጎዳኝቶ የኢትዮጵያ ቦታ አለ። የኢትዮጵያ ሁለት ቤተክርስቲያኖች አሉ ዴር ሱልጣን ገዳም ውስጥ። 13ቱ ምዕራፎች ሁለቱ በኢትዮጵያ ነው የሚታለፍባቸው። እኔ ይሄ ቦታ እዛ ቦታ ላይ ሆኜ የተሰማኝ እንደ ኢትዮጵያ ከመሆን ይልቅ እንደ ማንኛውም አፍሪካ ሆነ ስትመለከት የመጀመሪያ ጥያቄ ተመልሶላ እዛ ቦታ ስትገባ this is እግዚአብሔር በእግዚአብሔር ዘንድ ነው የምነግርህ። ብዙ ነገሮች የሚሉት ነገር አለ። ጥቁርና ነጭ ብሎ እግዚአብሔር አላበላለጥም። ገብቶሃል? በኢትዮጵያ የሚለው የዚህ የጥቁሮች ልዕልናን እንድናረጋግጥ አደራ የተቀበልን ህዝቦች ነን ብዬ ነው የምቀበለው። እዛ ላይ አንድ ጋናዊ እዚህ ጋር ቁጭ ብለን አሁን እኔም ዓለም ተቀምጦ የኢትዮጵያ ቄስ ካህን ያብራራል። እዛ ላይ ተቀምጠህ ማዳመጥ አለብህ። ሁለት ምዕራፍ እኛ ጋር ነው ብያለሁ። ሲያብራራ ከሱ ጋር ሆነ እዚህ ጋር የተቀመጡትን ስትመለከት ቀሪው ዓለም አለ፣ ቻይናው አለ፣ ህንዱ አለ፣ በክርስቲያንነቱ ላቲን አለ፣ እንግሊዛዊ አውሮፓ አለ፣ አፍሪካኖች፣ አፍሪካ ስል ኬንያን ከተለያየ ሀገር የመጣው ክርስቲያን ሆኖ እዚህ ጋር አለ። እዚህ ጋር ሆኖ የኢትዮጵያን ታሪክ ነው የሚሰማው። የኢትዮጵያ ታሪክ የጥቁሮች ታሪክ ነው። የጥቁሮች ታሪክ የኢትዮጵያ ታሪክ ነው የሚሆነው። እኔ እንደምረዳው ጥቁርና ነጭ የምልበት ምክንያት አሁን ብዙ ጊዜ ጥቁሮች የሳይንስና ቴክኖሎጂ ባለቤት አይደለም። በዋነኛነት አሁን በምናየው የሳይንስና ቴክኖሎጂ ባለቤት አይደለንም። ብዙዎቻችን ራሳችንን መመገብ አንችልም። ብዙዎቻችን ፈብርከን በእጃችን ፈብርከን የምናወጣው ነገር የለም እና በዛው መጠን ደግሞ ተሰዳጆች ሆነን በዓለም ላይ እንገኛለን። እና ያንንም ስደት እነዛ የምንሰደድባቸው ሀገሮች ነጮች ናቸው። አየህ፣ ምግብ ፍለጋ፣ መኖሪያ ቤት ፍለጋ እንደዚህ የምናደርጋቸው ናቸው በአብዛኛው። አሁን ይሄ ደግሞ shame ኡ ውርደቱ ይሰማኛል። ስለዚህ አሁን ውርደትም የሚሰማኝ በጥቁርነቴ ነው። ጥቁሩም ደግሞ ሳይንስና ቴክኖሎጂን ታጥቆ ማለት ነው ራሱን መግቦ ራሱን ፈብርኮ ማለት ነው ራሱን ልክ ዛሬ ቻይኖቹ እንደሚገልጹት ያንዳንዱ ቻይና ስታየው ተመራማሪ ፈጣሪ መሆኑን አታከብርም። አሁን ቻይናን አይተህ መንገዱን ቢዘረጋ፣ ድልድዩን ቢሰራ፣ ያንን ቢቀይስ ትላለህ። ነገ እንዲህ አይነት ጥቁሮች እንዲህ አይነት ህዝቦች እንድንሆን ግዴታ ነው። አለበለዚያ ልጆቻችን የልጅ ልጆቻችን ተስፋ የላቸውም። ስለዚህ አሁን እኔ ኢትዮጵያን የምመለከተው even በዚህ ደረጃ ነው የምነግርህ፣ የመሪነት ሚና መውሰድ አለብን ብዬ ነው የማስበው። ስለዚህ ጥቁርና ነጭ ብዬ የማየው ዓለምን ከዚህ በታች ማየት አልችልም። I'm sorry፣ ከዚህ በታች ከጥቁር ውስጥ ዝቅ ብዬ ማለት ነው። አሁን ጥቁር ውስጥ ገብተህ ናይጄሪያ እንደዚህ ምናምን ማለት ይቻላል። ግን እኔ ብዙ ጊዜ ማየት የምፈልገው ጥቁር ህዝብ አለ፣ ነጭ ህዝብ አለ፣ እንግሊዛዊ ወይ ጀርመናዊ። እነሱን ነጮቹን ምን identify ያደርጋቸዋል? አብዛኛዎቹን በራሳቸው በእውቀታቸው ምክንያት የፈበረኩት ነገር ብዙ ነው። አሁን ወደኋላ ብዙ ታሪክ ሊመጣ ይችላል። እሱ አይደለም አሁን important። ገብቶሻል። ከተሞቻቸውን የገነቡበት፣ አገራቸውን የሚያስተዳድሩበት፣ የዘረጉት ስርዓት፣ ፋብሪካቸው፣ everything ስትመለከቺ ብዙ ነገር produce ያደርጋሉ፣ ይሰራሉ። በስልጣኔ ደረጃ ስታያቸው በጣም ብዙ ሄዱ ናቸው። እና እንዲህ አይነቱን ነገር ደግሞ አፍሪካ ምድር ውስጥ ብቻ ሳይሆን በዲያስፖራም ውስጥ አንድ ጥቁር የኛ ብሎ ራሱን የሚገልጽበት አገር የለም። ይህን ሰምታችኋል አባባሌ? አንድ ጥቁር የኛ ብሎ በማሳያነት ለምሳሌ እንበል አሁን ቅድም አሁን እንግሊዛዊ አልኩህ አይደል? እንግሊዛዊ ስትለው የሚሰራውን ታውቃለህ፣ ግን ነጭ ናቸው። ጀርመናዊ ብለህ ብትል እንትን ናቸው። ስለዚህ አሁን አንድ ነጭ እንዲህ ብታደርገው look የኔን ወገኖች ብሎ ቢልህ 1000 አገር ይጠቅስልሃል። የሳይንስ የቴክኖሎጂ ባለቤት የሆኑ እንትን የሚሉ። አሁን ራሱ ጥቁር አሜሪካኖች ይህን ያህል ርቀት መጥተው እንኳ ብዙ ነገር አድርገው ራሳቸውን ለመግለጽ በሚፈልጉበት ጊዜ፣ በጥቁርነታቸው ለመኩራት በሚፈልጉበት ጊዜ ወደ አፍሪካ ሂዱ ይሏቸዋል። ልክ አለው። ወደ መጣችሁበት አፍሪካ ሂዱ ይሏቸዋል። ይሏቸው ነበረ አውሮፓውያኖች ቢሆኑ?
አይሏቸውም።
አይሏቸውም። አየህ፣ ዛሬ even በላቲን አሜሪካ ደረጃ ብትሄድ እነ ብራዚል እነ አርጀንቲና ሌላ ነው ታሪካቸው። ስለዚህ አሁን ራሱን የቻለ አንድ ነፃ የአፍሪካ ሀገር ቢያንስ በተወሰነ ደረጃ ራሱን በደንብ የሚመግብ፣ አርሶ ጨምቆ ያለ ተረጅነት ቀና ብሎ የሚኖር፣ ብረት ቆልምሞ ብረት አጥፎ የራሱን የቴክኖሎጂ ውጤቶች ገበያ ላይ የሚያቀርብ፣ ለምሳሌ አንድ ጃፓን፣ አንድ እንደ ጃፓን ያለ አንድ ጥቁር ሀገር እንኳ ቢኖር ያ ጥቁር ምን ይሆናል? Automatically የእሱ ጀርባ ይሆናል ማለት ነው። በሳይንስና ቴክኖሎጂ በእድገትና ስልጣኔ ስትመጡ ጥቁር አሜሪካኖችን በጣም የገደላቸው የሚባለው እኛ እንዲህ ራሳቸውን ለመግለጽ ምን ሂደህ እዛ የሚሏቸው ለምንድን ነው? ምን ለማለት ፈልገህ ነው? እዚህ ከዚህ የበለጠ ምን እንስጥ? እዚህ ካልተመቸ ሁሉ ነገር ያለበት ሂዳ እዛ።
ይላሉ። እና ይሄ እንዳለ collectively አፍሪካን collectively እንደ ጥቁር ሊያሳፍረን ይገባል የሚል አመለካከት ስላለኝ ነው ጥቁርና ነጭ እያልኩ የምጠራው።
ብዙውን ጊዜ ያንተን ፕሮግራም እንደምንሰማውና እንደምናዳምጠውም ከሆነ ብዙውን ጊዜ የምትጠቀመው ቃል ግብዝነት ነው። ግብዝነት ማለት ምን ማለት ነው?
አዎ፣ ግብዝነት ያው የራሱ ትርጉም አለው። ግን በቀላሉ ግብዝነት ማለት የሚለውን የማያደርግ፣ የማያደርገውን የሚናገር፣ የሚሰብክ ማለት ነው። ወይም እምነቱን የማይኖር ማለት ነው። ለምሳሌ አንድ ሰው ግብዝነት ማለት ዲስኩር፣ በተግባር ግን በልቦና ግን በእምነት ግን ያ ነገር የለውም። እና ሰዎች የሚሉት እምነታቸው መሆን አለበት። ያ የሚሉት ነገር እነሱ የሚያምኑበት፣ እነሱ ትክክል ነው ብለው የሚቀበሉት ነገር መሆን አለበት። እና ትክክል ከሆነ ደግሞ በሕይወታቸው ውስጥም ሲኖሩት መታየት አለበት። አንዳንዴ ማለትና ማድረግ ይለያያሉ። አንድ ሰው የሚለውን ካላደረገ ያደረገውን የማያደርገውን ከሰበከ ያ ግብዝነት ይባላል። ግልጽ ነው። Thank you።
አለምነህ፣ እንግዲህ ሁላችንም እንደምናውቀው የብዙ ዓመት የጋዜጠኝነት የስራ ልምድ አለ። በዚህም አጋጣሚ ከብዙ ነጮችና ጥቁሮች ጋር የመገናኘት እድል ያጋጥመሃል እና በዚህ አጋጣሚ እስቲ ከእነሱ ጋር ገጠመኝ ይኖርሃል?
ይሄ በጣም አሪፍ ጥያቄ ነው ኢሳያስ። በመሀል አንተ ልትመልስ የምፈልገው ነገር አለ ብትለው?
አይ፣ አንተ እስቲ።
Okay፣ ገጥሞኛል ይሄ ነገር ይገርማችኋል። ቅድም ያ ጥቁር አሜሪካ የመጡ ኢትዮጵያኖች ጥቁር አይደለም ትላላችሁ ብሎ ደንግጦ ነው የሚጠይቀው እና ምላሹን ያነበብኩት ከሱ የበለጠ መሳቀቅ ነው። ምናልባት ጥቁር መሆናችንን የሚስቱ ይኖር ይሆን ብዬ ነው። እና ኢትዮጵያ ጥቁር ናት። ኢትዮጵያ ጥቁር ናት። ሀበሻም ጥቁርነት ነው። ሀበሻ ጥቁር ነው። ሀበሻ ማለት ጥቁር ማለት ነው። ሀበሻ ማለት ጥቁር ማለት ነው። እና በዚህ በጥቁርነት ውስጥ ግን የራሱ ደግሞ ቀለማት አሉ። ዞሮ ዞሮ መገለጫቸው ጥቁር ሆነው ውበት ብዬ የምገልጻቸው የራሳቸው እንትን አለ። እኔ የገጠመኝን ልንገራችሁ። የ serious ነገር ነው። አንዴ ጀርመኖች እኛን radio future የሚል ያስተምሩናል። ወልፍጋንግ ይባላሉ አስተማሪው። ከዛ ተምረን ጨረስን፣ ሰርቲፊኬት ምናምን የሚሰጥበት ጊዜ ፓርቲ ተደረገ። ፓርቲ ሲደረግ የመስሪያ ቤቶቻችን አለቆችም ነበሩ፣ እኛ ተመራቂዎቹ አለን። ሌሎች ጀርመናውያን ከኤምባሲ የተጋበዙ አሉ እና ደግሞ ብዙ አፍሪካውያንም ተጋብዘው አሉ እና ተበላ፣ ተጠጣ፣ ሙዚቃ ነበረ፣ መጠጥም ነበረ፣ እስክታ ምን ጭፈራ ምናምን ተጀመረ። ያኔ እንዳሁኑ አልነበርኩም። ትንሽ የቀማመስኩት እንትን ስላደረገ መሰለኝ እኔ ከሁሉ ጋር እቀላቀል ነበር። እዚህ ጋም ከጀርመኑም ጋር እዛ ጋ እዛ ጋ አደርጋለሁ፣ ደንሳለሁ፣ ምን እላለሁ። እንደውም በመሀል አንዳንድ ኢትዮጵያ እንትኖችን እየወሰድክ ተጫወቱ ምናምን ነበር። ከዛ ራሴን የት ውስጥ አገኘሁት? ድንገት አንድ ክበብ ውስጥ አገኘሁት ራሴን። እዛ እንግዲህ I'm sorry፣ አሁን ያለውን እኛ የልማድ አገላለጽ ነው የምጠቀመው፣ የልማድ እና አፍሪካውያን ናቸው። እና አፍሪካውያኖቹ መሀል በኢትዮጵያ የኬንያ አምባሳደር ሚስት አለች እዛ ውስጥ። እና ውይይቱ ምን ነበረ? ኢትዮጵያኖች ራሳቸውን አፍሪካዊ አይሉም የሚል ነው ክርክሩ ሲሉ እኔ ማስረዳት ጀመርኩ። በአጋጣሚ ድምፄ በጣም የሚጮህ ሰው ነኝ እና አሁንም በመኪና ሲሄድ ሳልፍ በግራና በቀኝ አንዳንድ በመኪና ተከትሎ አለምነህ ዋሴ ነህ እንዴ ብለው የሚሉኝ አሉ።
ስታወራ እየሰሙ
ድምፄ እዛ አልፎ እየተሰማ ማለት ነው። የሚያሳዝን ነው። እና እኔ ምን እያልኩ ነበር ያኔ ስል "No, no, no, we Ethiopia, we are all blacks. We have never denied that. But the Ethiopians say I'm an Ethiopian because he wants to tell exactly which country he belongs to. That does not necessarily mean that he doesn't consider himself an African. He's an African. But if you ask him, 'Where are you from?' 'I'm from Ethiopia.' አባባል ገባ ይላል እንጂ አፍሪካዊ አይደለሁም ማለቱ አይደለም። ይሄ የምሬ ነው። እንደዛ ነው የሚሰማኝ እኔ። አሁን ለምሳሌ ማንም ሰው አሁን አንድ አግኝቶ ውጭ ሀገር፣ አሁን አሜሪካን ሀገር አንድ ፈረንጅ ቢልህ ከየት ነው ቢልህ እኔ ከኢትዮጵያ ነው የምትለው።
ይሄ ዘለህ አፍሪካ ጥቁር አይደለም ማለት አይደለም አይደለም። ግን ለምሳሌ እሱ ኢትዮጵያ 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 የት ነው ኢትዮጵያ ቢለህ ለኢትዮጵያ አፍሪካ ብለህ ታስረዳለህ። እኔ በዚህ ነው ያየሁት። እነሱ ግን no፣ ኢትዮጵያዊ ኢትዮጵያዊ ነኝ እንትን ነኝ አይልም፣ አፍሪካዊ ነኝ አይልም፣ ኢትዮጵያዊ ነው የሚል። በዚህ ስንከራከር ሴትዮዋ ትገባለች፣ የኬንያ አምባሳደር ሚስት፣ እና እኔ አማርኛ ትንሽ ትንሽ ያውቃሉ አለች። እና አንድ ቦታ ሄጄ መደብር እንደዚህ ሱፐርማርኬት ምናምን ስል አንድ ያለች counter ኡ አለ አይደለም፣ እዚህም ያናገረኝ አለ፣ ከስር የተኛ ሰው አለ አለች። ከስር የሆነ ዕቃ ልወስድ ፈልጌ ከዛ ያው እንግዲህ ቋንቋ ማለት ከእሷ እንዲህ ስንነጋገር ከዚህ ጋር ከስር ያለው እባክህ ቶሎ ትሂድ ስጣት ለማለት ነው አለ። ስጣት እቺ ባሪያ ቶሎ ትሂድ ባሪያ አላለች። እና የእኛ አፍሪካኖችን እዚህ ባሪያ ነው የሚባለው አለች። በዛን ጊዜ አንደኛ ሞቅታ ውስጥ አለው እና ሳላውቀው ራሴን የኢትዮጵያ አምባሳደር አድርጌ ነው እዛ የተቀመጥኩት እና ትንሽ አላበኝ ገባ። አሁን ምን ብዬ ላስረዳት ፈለግኩ። እንባባላለን እኮ እርስ በርስም ለእሷ ማለት ነው፣ ገብቶሃል። ግን አንቺ በምትሄጂው light በሆነ ይሄ እንደዚህ መልኩ ነው። ሁለተኛ የትም ቦታ ላይ ስትሄጂ ጨዋ አለ፣ ባለጌ አለ፣ አዋቂ አለ፣ ደደብ አለ። ገብቶሻል። ይሄ የሁሉ መገለጫ አይሆንም። ገብቶሻል። በጣም እርግጠኛ ነኝ አንቺ በኢትዮጵያ ቆይታሽ ብዙ ኢትዮጵያኖች አግኝተውሽ ሄደሽ ቢሆን እንዲህ አይነት ነገር አትሰሚም፣ አያውቁም። እንዲህ አይነት ነገር እንዲህ ነገር አያውቁም። ግን ደግሞ እንዲህ የሚሉ አሉ። ስለዚህ በዚህ ማጠቃለል የለብሽም። ይህ የሆነ ፓርቲ እያልኩ ስል አንድ ሰው አየኝ። እዛ ውስጥ ድምፅ የተሰማው እንግዲህ እንትን እያልክ አለ የምጠጣው ከዛ እየተቀላቀልክ ነው። ስሙን አልጠቅስም፣ በቅንነት ነው፣ አለቃዬ ነው። አሁን ስል እዛ እንትን ውስጥ የኔ ድምፅ ስለተሰማው በኋላ የት ገብቶ ነው ልጅ ብሎ ያው እንግዲህ አይተህ እንደሆነ ኢትዮጵያ የራሳቸው ነው ሰብሰብ የሚሉት ወደዛ። ከዛ እንዲህ ሲል እዛ መሀል ገብቼልህ አሁን እኔ እንዲህ እንዲህ እያልኩ አስረዳላለሁ። ሳስረዳ ምንም ክፋት የለውም። እሱ እንትን ነው እንደ አለምነህ አለኝ። እዛ እንትን ጋር ነው አለምነህ ሲለኝ ሁሉም እንደዛ ዞር ስል በሆዴ እኮ ነው የምነግርህ፣ በሆዴ እየጸለይኩ ነው ስል በአማርኛ ነው እንደ "What are you doing there?" አለኝ ሲለኝ ምን ብዬ ልመልስለት? "What are you doing there?" አለና እየሳቀ ነው ገብቶ "You really belong there" አለኝ። ከዚህ እዛ ውስጥ ሆኜ እኔ እያስረዳው ነው ያለሁት። በአፍሪካና በኢትዮጵያ መካከል ምንም ልዩነት የለም። ኢትዮጵያዊ አፍሪካ ነኝ የሚለው፣ ኢትዮጵያ ነኝ የሚለው አፍሪካዊ ነኝ ላለ ማለት አይደለም። ይሄ ሱቅ ላይ የጠቀሽው ሰው could be ዝም ብሎ ሊሆን ይችላል። ሌላ ቦታ አስቢም ግን የኔ አለቃ አለምነህ እንዴ እዛ ምን ታደርጋለህ? Really እዛ ነው ቦታ አንተ አለኝ ማለት ነው። ሲለኝ እነሱ ያሉኝ አንድ ቃል ነው። ከዛ በኋላ "Would you excuse us?" አሉኝ እና ወጣው እልሃለሁ።
ተነስተህ ሄድክ?
ዋዋ ሲሞት ወጣው። ከዛ ከእንትን ወጣው ማለት ነው። ያ አንዱ የገጠመኝ ነገር ነው። ሁለተኛው እዚህ ምንድን ነው ይሄ ግድቡ የሚሰራበት ህዳሴ ግድብ ላይ የሚሰራ የአክስት ልጅ አለኝ እና እሱ እዛ ትራክተር ነጂ ነው። እቺ ትራክተር ትንሽ ያለችም ጭልፋ በላት እንትን ያላት እሷን ነው የሚያደርገው። እቺን አገልግሎ ግድብ ላይ እድሜ ልኩን የሰራ ልጅ ነው እዛ። እና እዚህ መተን እንደዚህ ቁጭ ብለን ነው የምንወያየው። ስንነጋገር ምን አለኝ፣ እዛ ኡጋንዳዊ አለ፣ አንድ ኡጋንዳዊ አለ እዛ እና ያ ኡጋንዳዊ እንትን ነው፣ መሐንዲስ ነው። ከዛ አንድ ቀን እኛ ባሪያ ነው የምንለው፣ ባሪቾ ነው የምንለው ለሲወራኝ ነው ለኔ ገብቶሃል። እና ባሪቾ ነው የምንለው። ከዛ ተጣላን። የማነው የጣሊያን ኩባንያ አይደለ ማነው የሚያሰራው? ሳሊኒ ከአንዱ የጣሊያን አሰሪ ጋር ተጣላን። ሲጣሉ በቃ ሊተናነቁ እንደዚህ ብለዋል። አፍንጫ ለአፍንጫ ንካኝ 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 የሚባባሉት አለ። እንዲህ ነው የሚባባሉት አለኝ። ከዛ አለ እንዲህ ተቀራርበዋል አለ አሁን አፍንጫ ለአፍንጫ። ከዛ ጥቁሩ ምን አደረገ አለ፣ ብድግ ብሎ አፈሩን ዛቅ አለ። አፈሩን አነሳና እንዲህ አድርጎ ይሄን አፈር ታውቀዋለህ አለኝ አለው አለ እሱ። አለ ኢትዮጵያ ኢትዮጵያ ብሎ አደረገው። ንካኝ አለው። እና አሁን ምንድን ነው ይሄን ሲነግረኝ ይሰማኝ ስሜት ነገራችሁ ኡጋንዳ ያለው ምንድን ነው ተወዳድሮ በዓለም አቀፍ የስራ ምንድን ነው ማለት ተወዳድሮ አሸንፎት በትምህርቱ የመጣ ነው። በአለቃና ምንዝር መካከል natural ግንኙነት አለ፣ የስራ ግንኙነት። ከዛ ውጭ ግን አንተ ስለተቀጠርከው እንድች አድርገህ ልትሰድበውም ሆነ ሰብናው ልትነካ አትችልም። ስለዚህ በማንኛውም አይደል እንትን ነው ያለው። በተለይ ያነሳበት ግን ምንድን ነው ይሄን አፈር አነሳና ይሄን ታየዋለህ፣ ይሄ እኮ ኢትዮጵያ ነው አለ። በ1888 ኢትዮጵያኖች አድዋ ጦርነት ላይ እንደዚህ እንዳንሆን አባባል ገባ። አንተ በነጭነት እንትን ነኝ ብለህ በጥፊ እያጋጨን ያንተን ጥፊ እየተቀበልን እንዳንኖር ተዋግተው ያን ታሪክ ሰርተውልናል። እና እዚችው ሀገር ኢትዮጵያ ምድር አንተ እኔን ደፍረህ ልትመታኝና እኔ ዝም ልልህ ታስባለህ? ይሄ ብሎ አንስቶ ይሄ ኢትዮጵያ ኢትዮጵያ እኮ ነው ብሎ ጣለው። Can you believe? ይሄ ኡጋንዳ ምንድን ነው ልጆች ምንድን ነው የሚሰማው ስለ ኢትዮጵያ?
በቃ ትልቅ ኩራት ነው ያለው።
ሀገሩ ውስጥ እንዳለ ይሰማዋል አይሰማውም? በዚህ አትኮሩም? ትኮራላችሁ። የኔ የአክስቴ ልጅና እንትኖች ግን ባሪያው ነው የሚሉት፣ ባሪ የሚሉት።
ግን አለ
So I told my የአክስቴን ማን የልጄን ዋናው እሱ ምን አልኩት፣ ሰው ይለወጣል። ገባ? ያ ኡጋንዳዊ ትልቅ ሰው ነው እንዳልኩ ተምሮ ተውቶ ተወዳድሮ ነው የመጣው። ሁለተኛ የኛ የታሪካችን ልኬትም ያው ነው። ኢትዮጵያ ፋና ወጊ ናት የጥቁር። አየህ፣ የኛ ኢትዮጵያውያን መስዋዕትነት ሌሎች አፍሪካውያን ቅኝ ግዛትን በጊዜና በሰዓቱ እንዲሰብሩ ትልቅ አቅም ሆኗቸዋል። ሰዎች ሁሉ ወደፊት ለመሄድ የተስፋ እንትን ማየት አለባቸው። ከፊት ለፊታቸው የበራ አምፖል አድዋ ነበረ፣ ኢትዮጵያውያን ነበርን። ስለዚህ ነው ሁል ቀን ኢትዮጵያውያን ደግሞ ወደ የትኛውም አፍሪካ መሬት ስንሄድ እጃችንን ዘርግተን ለማቀፍ ነው መሄድ ያለብን። እኛ ኩሩ ጥቁሮች ነን። ስለዚህ ሌላው ጥቁር ኢትዮጵያዊ ሲሆን ሙሉ ነው ብለናል አይደል? ሌሎችም ይህን ስለሚያውቁ የትኛውም የጥቁር ቦታ ላይ ኢትዮጵያኖችን ለማቀፍ የተዘረጉ እጆች ናቸው የሚጠብቁ። ስለዚህ በጥቁርነታችን ጥቁር መሆናችን ብቻ አይደለም፣ እኛ በጥቁርነታችን ልንኮራ ልንደሰት የሚገባን ህዝቦች ነን። ለምን እውነቱን ለመናገር በእኛ እድሜ ላይሆን ይችላል፣ በሌሎች እድሜ ላይሆን ይችላል። በዚህ መንገድ ከዕለታት አንድ ቀን የኢትዮጵያ ሰው ሀገሩ መላ የጥቁር ምድር ነው ብዬ ነው የማስበው። መደበኛ በስራ ተወዳድሮ ከናይጄሪያው ጋር እኩል ተወዳድሮ ናይጄሪያ ሀገር መቀጠር ይገባዋል ኢትዮጵያዊ። ሴራሊዮን እኩል ተወዳድሮ መቀጠር ይገባዋል ኢትዮጵያዊ። በጣም የሚገርም ታሪክ ያለን እና ያ ኡጋንዳዊ ያደረገው ነገር ይሄ ነው። ስለዚህ አንተ ሰው በጊዜ ሂደት ነው የሚለወጠው። ሰው በትምህርት ነው ነፃ የሚወጣው፣ ከ prejudice የሚወጣው። ስለዚህ አንተ እንኳ ከእኔን ከሰማኝ ከዛሬ ጀምሮ ያንን ኡጋንዳዊ በስሙ ጥራው እና ባሪያ አትበል አይደለም ብዬ አልኩት።
አንድ ጥያቄ ልጠይቅህ አለም። አሁን ባሪያ ስንል ምን ለማለት ነው? በውስጣችን አንድን ሰው ባሪያ ስንለው ምን እያልነው ነው? ለምሳሌ እኛ ቅድም አንተ ከተናገርከው አንዱን ልውሰደው እና ባሪያው ልትለኝ ትችላለህ። እኔ ለምሳሌ እስከ ስምንተኛ ክፍል ድረስ ባሪያው እያሉ በጣም እናደድና ልጣላ ዝግጁ ነበርኩኝ። ከስምንተኛ ክፍል በኋላ የተጨመረበትና ባርዬ ሆነ። ከዛ እሱን ደግሞ ተቀበልኩት። አሁን ባሪያው ሲባል ከኋላ ከባርነት ከምናምን ምናምን ምናምን ያለው ታሪክ ጋር አብሮ የሚያያዝ ነው ወይስ ሌላ ነገር አለው? በእርግጥስ እኛ ኢትዮጵያኖች እንደዚህ ናችሁ ብለን የማግለል ሀሳብ ነው ያለን ወይስ እርስ በርሳችን እንደምንባባለው ከለራቸው ከኛ ስለጠቆረ ነው ባሪያ የምንላቸው?
እኔ ያው በባሪያ መባባልን ወይም አንድ ሰው ጓደኛውን ወይም እንትኑን በፈለገው context ባሪያ ካለ ራስን መስደብ አድርጌ ነው የምቆጥረው። ራስን መስደብ አድርጌ ነው የምቆጥረው። ጥሩ ቃል አይደለም። ጥሩ የሆነ historical እንትን የለውም እና ባሪያ ማለት፣ ባርነት ማለት አንዱ ሰው ሌላውን ሰው dehumanize አድርጎ ወደ እንስሳ ደረጃ አድርጎ ያዋረደበት፣ የረገጠበት ነው እና እንደዚህ አይነቱ ድርጊት የሰው መኩሪያ ሊሆን አይችልም። አሁን በተለይ አሁን ዓለም ስንት ተጉዞ በመጣበት፣ ስለዚህ በየትኛውም ትርጉሙ ቢሆን ባሪያ ብሎ አንድ ጥቁር ሲናገር ብሰማ፣ ጓደኛውን ሲለው ብሰማ፣ ማንኛውም ኢትዮጵያዊ ሌላውን ጓደኛውን በጨዋታ የሚሆን እህቱን ወንድሙን ባሪያ ብሎ ቢል ራስን መስደብ ነው። ወይም ደግሞ በግልባጩ የሰው ልጅ ከሚጠቃበት በጣም evil የሆነና ደደብነት ማለት ከ prejudice ለመላቀቅ አለመቻል ማለት ነው። Prejudice ማለት ጭፍንነት ማለት ነው። እና በዚህ ዘመን በጣም ብዙ ነገሮች በተከፈቱበት፣ ዓለም በሰለጠነበት፣ በአንድ ጣት ብዙ ነገር ልትማር በምትችልበት፣ አባባል ገብቶሃል። ፊደል የመቁጠር እድል እኮ ሰፊ ነው። ድሮ አሁን እኮ አንድ ሰው እኮ ለመማር ከቤቱ ሳይወጣ እኮ የፈለገውን ነገር ሊማር የሚችልበት ጊዜ እኮ ነው። በዚህ ጊዜ ውስጥ ሆኖ በ prejudice ጫካ ውስጥ እንደዚህ የምትኖር ከሆንክ የሚያሳዝን ነው። ስለዚህ በማንኛውም ቃል ባሪያ የሚል ቃል የፈለገ የምትወደውን ጓደኛ፣ እኛ አሁን ስድስተኛ ክፍል ተማሪ ሆኜ አንድ ጓደኛችን ባሪ ቾሪባ ነው ስሙ። ቾሪባ ቾሪባ ነው በነፃነት ቾሪባ ቾሪባ። አሁን ቾሪባ የሚለው ባሪቾ ማለት መሆኑን ያወቅኩት አንድ ቀን ይዞርልኝ በሚሉት ያንትን እና እስካሁን ይገርመኛል። ያ ልጅ ደግሞ normal አድርጎ ነው የሚቀበለው። እንባባላለን፣ አባባል የገባ ግን ባንባባል ይመረጣል ነው። ምክንያቱም at the end of the day ማናቸው መንግስቱ ለማ የሚባሉ እኔ ሊቀ ሊቃውንት ነው ማድረጋቸው። የእሳቸውን አይነት የለውጥ መንገድ ነው ማምነው እኔ። እና ሰው በመማማር ነው የሚለወጠው። ሰው እንደዚህ ነው የሚሄደው። እና ስልቻ ቀልቀሎ ቀልቀሎ ባሻ አሸብር የሚል character ፈጥረው አሜሪካን ሀገር ወስደው ያንን የሆነች ሆቴል ቤት አስገብተው ከዛ ከሆቴሉ ባለቤት ጋር አጣልተው ጥርሳቸውን እስኪሸረፍ በቦክስ መቷቸው፣ ቢያንስ ጥቁር ስለሆኑ ማለት ነው። ገብተዋል። ከዛ እሳቸው ጀለጥ አደረግኩት አሉ። በዚህ ምክንያት እስር ቤት ገቡ። ሻንቆ ይላሉ ሌላውን ጥቁር አይደለም እንዴ? ያን ጥቁር ጠርተው እስኪ ተመልከት፣ እስኪ እባክህ ግራ ገባኝ እኮ፣ እሺ አሉ። እሳቸው ዛሬ ባሻ አሸብር አድርገው ነው እሺ አሉ። Okay፣ እኔ እንደነሱ አልንጣ አባባል ገብቷል። እንዳንተ አልጠቆርኩም ገብቷል። እስኪ ጠጉሬን ካየው እሺ እንደነሱ ላውጫ ይሁን አጋ እንዳንተ መቁጠሪያ አይደለው ይሉታል። እና ከዛ እሱ ሲላቸው እና እኔ ማለት ሰለሞን እንደዚህ እንትና ቢወልድ እያሉ ይሉታል። ገባም እና የጠራሁት መንዜ ሸንቆሌ ሻንቅላ ትብዬ ምያዜ እያሉ ይሄዱና እንዴት ሲሉት እሱ ምንድን ነው ያላቸው? ያለ ነው በሰው ልጆች ታሪክ ከደካማው ራስን ማራቅና ከጠንካራው ጋር መወገን ያለ ነው። So purely እርሶ ከመታወት ጋር ቢወግኑ ከጠንካራው ጋር ለመወገን ጥረት ቢያደርጉ ያለ ነው እንትን ነው። እና ሁሉም ደግሞ አሁን እርሶ ብለዋል እዛ ጋር እቺም ከነጭ ጋር እንትን ለማለት ነው። እኔም ግን አለኝ አላቸው። ገና አልጠራም በዛ ሰዓት ዋጋ የለውም። ግን በአጋጣሚ ሁል ቀን ባሻ አሸብርን ግጥም ስሰማ በሀሳቤ ያ ጥቁር ላለው ሻንቆ ያሉት ማለት ነው። ኦባማስ የኦባማ አባት ሆኖስ ቢሆን ኖሮ ብዬ አስባለሁ። አባባል ገባ። በታሪክ ሂደት ግን የኦባማ ልጅ ማሆነ የኦባማ የትልቁ ኦባማ ዶክተር ኦባማ የእሳቸው ልጅ ኦባማ ባራክ ኦባማ ነው። ባራክ የሱ ስም ነው እኮ። ባራክ ኦባማ የአሜሪካ ፕሬዚደንት ሆነ። አሁን ባራክ ማነው?
ኦባማ።
ባራክ ኦባማ ዘሩ በመጽሐፍ ታትሞ ነው ያለው። ሰባት ስምንት ዘሩ ማለት ነው። ሁላችንም መጽሐፉ ላይ ገብተን ይዘናል። ማን ቢወልድማ ማን ቢወልድ ማን። ከዛ ኦኛንጎ ይመጣሉ አያት። ከኦኛንጎ በኋላ እኛ አባቱ ዶክተር ኦባማ ነው የሚመጡት። ከዛ የእሳቸው ልጅ ባራክ ኦባማ ነው የአሜሪካ ፕሬዚደንት ሆነ።
ሁላችንም ጥቁሮች እዛን ጊዜ "Yes, we can, yes, we can" አላለም እንዴ? Liberate አልሆንም በብዙ ነገር። ያ ሻንቆ ብለው ያሉት ያኔ ነው እንትን ያለው። ዋይት ሀውስ ከገባ በኋላ ግን አሁን እንትን ውስጥ ብትሄድ ባንቱ ናቸው። ምንድነው እንትናቸው? ዛሬ አሁን ከኦባማ ወገን ነኝ የማይል አታገኝም ኬንያ ውስጥ። ሉኦ፣ የሉኦ ወገኖች ናቸው። ሉኦዎች በጣም historical ናቸው። At one time their own descent የእነሱ ዘር የዓለማችን ዋነኛ የስልጣን ማደሪያ ዋይት ሀውስ ውስጥ ገዝቷል። አባባል ገብተዋል። So human ሰው የሂደት ለውጥ ውስጥ perfect እየሆነ የሚመጣ ፍጡር ነው። ስለዚህ we don't say ባሪያ አንልም። ኢትዮጵያኖች አይሉም። ካሉ ብዬ የሚሉ ካሉ በጨዋታ ነው፣ በጨዋታ መልክ የሚሉትም እየተዉት የተሻለ ነገር ይፈልጋሉ። አባባል ገብተዋል። ስለዚህ እንደዛ መባባል ራስን መስደብ ነው።
አንዴ አይደለም፣ ሁለተኛም እንዳይመስሎት፣ ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ፣ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
አሁን ትልቁ ችግር መድረኩን እኮ እኛ ትልልቆቹ እያዝንባቸው እድል አንስጥም። አሁን በግልጽ እንደሚታየው አድማጭ እንደው ልጆቹ ዝም ብሎ አፉን ዚፕ የሚያደርገው የለም ይላሉ። ገባሽ? ስለዚህ relax አድርገሽ እስካሁን ባወራነው ላይ ምን ስሜት ነው ያደረብሽ? እንዴት ነው ወደፊትስ ህይወትሽን ከዚህ አንጻር እንዴት ነው መምራት የምትፈልጊው?
መጀመሪያ ስሜት ያደረብኝ የምለው ቅድም እንዳልከው የአባይ ግድብ አካባቢ አንድ ጥቁር መጥቶ የእኛን አፈር አንስቶ በእኛ የሚኮራ፣ proud የሚሆን ነው። ነገር ግን እኛ ደግሞ ባሪያ ነው ስንል በጣም ይከብዳል እና ሀበሻዎች ራሱ በብዛት እንደምናውቃቸው እኛ ጥቁር አይደለንም፣ እኛ ሀበሻ ነን ይላሉ። እነሱ በእኛ እየኮሩብን እኛ ነፃነታቸውን በአድዋ ላይ ነፃነት አግኝተን እኛን በጥቁሮች ያልገዛ ነው እና አንድ ሀገር አለ፣ ስሙ ጠፋ።
ላይቤሪያ።
ላይቤሪያ እና ሁለታችንን ያልተገዛ ነው እና ሌሎች black ኦች ደግሞ በእኛ እየኮሩ እኛ ግን እነሱን ወደታች እየጣልናቸው እናንተ ባሪያ ናችሁ ምናምን እንላለን እና ይሄ ነገር ትንሽ ደብሮኛል። ሌላ እኛ አሁን ለምሳሌ አፍሪካኖች ጋር ብቻ ማለት ነው፣ ኬንያ ምናምን ወደዚህ የሚካሄዱበት አካባቢ ላይ የአፍሪካ ቋንቋ ብቻ መነጋገሪያ ቋንቋ አለ።
ስዋሂሊ የሚባል ምስራቅ አፍሪካ።
እሱን ቋንቋ እኛ ሀገር ላይ ማንም ያውቀው የለም። ምናልባት በዚህ አጋጣሚ የተወሰኑ ሰዎች ናቸው ሊያውቁት የሚችሉት። እኔ አልዋሽም፣ እኔም አላውቀውም ነበር ገና
እኔም በጋዜጠኛነቴ በከፍተኛ ባለስልጣን ደረጃ እንኳ ኢትዮጵያ ውስጥ ከሌ አቶ ከሌ ስዋሂሊ ይናገራሉ ሲባል ሰምታችሁ ታውቃላችሁ? አላወቅም፣ ግን ሊኖሩ ይችላሉ። ካሉ ግን የኢትዮጵያ ውስጥ ስዋሂሊ የሚናገሩ የመጀመሪያው ሰው እከሌ ናቸው የሚለን ካለ በአስተያየት እንጠብቃለን። እሺ፣ ቀጥል።
እና ይሄ ራሱ ቢሰራበት ጥሩ ነው ባይ ነን። ምክንያቱም አሁን ከአፍሪካኖች ጋር የመገናኘት እድል ቢገጥመን እነሱ በዛ ቋንቋ እያወሩ እኛ በምን ልናወራ ነው? ብቻችንን በቃ ከማንም ጋር ሳንገናኝ ብቻችንን።
አለበለዚያ ደግሞ በእንግሊዝኛ ሊሆን ነው። ለሁለታችሁም ባዕድ በሆነ ቋንቋ ማለት ነው።
በነጮች ቋንቋ ማለት ነው። እኛ black ሆነን እሱ ነገር
እንትን የሚልሽ ነው። Okay፣ ምንድን ነው ያለችው? በጣም ንግግሯን ሰምተሃል እና አፍሪካኖች በእኛ እንደዚህ ይኮራሉ። አፈሩን ብድግ አድርጎ ኢትዮጵያን ጀርባው አድርጎ ሲናገር እኛ ደግሞ እነሱን ባሪያ የምንል ከሆነ ወይም የእኛ ማንነት ጥቁር እንደዚህ የሚል ነገር ከሆነ ደግነቱ 99% ነው እስከማውቀው every ሀበሻ፣ every ኢትዮጵያ ጥቁር ነኝ ብሎ ነው የሚያምነው። አንዳንዶች ያለው ስለሞ ጊዜ በዓለም ላይ የሚኖር ነው፣ insignificant ነው። ግን ካሉ እንደዚህ ጥሩ እነሱ ሲኮሩብን እኛ እነሱን ማሳፈሪያ ማድረግ የለብንም ታሪካችን ላይ የሚል ነው። ሁለተኛ የተናገረችው ከአፍሪካኖች ጋር ብንገናኝ አሁን አያውቁም። አፍሪካኖች ትምህርት ቤትም ስለዚህ በምንድን ነው የማነጋግራቸው? አሁን ስዋሂሊኛ የሚባል ቋንቋ አለ፣ እኛ አንችልም የሚል ጥያቄ ነው ያነሳቸው። I think ይሄ አንገብጋቢ ነገር ነው ብዬ ነው የማስበው። የማርያም።
ቅድም እንዳወራኸው ከሆነ አሁን ለምሳሌ ሀበሻዎች ያው እንዳነሳው ከሆነ እኛ ስለ አለ አይደለ ሀበሻዎች እኛ ጥቁር አይደለንም ምናምን እንደሚሉት፣ ለምሳሌ ብዙ ቦታ አንዳንድ ሰዎች ናቸው፣ ግን ሁሉም አይደሉም። ያው በሀበሻነታቸው የሚኮሩ አሉ። ለምሳሌ
Of course ሀበሻነት ያኮራል።
አዎ፣ አንዳንድ ቦታ ላይ ነው። አንዳንዶቹ ደግሞ እኛ ነጭ ነን ጥቁር አይደለንም ምናምን በማለትም በሀበሻነታቸው የሚያፍሩ አሉ። አሁን ለምሳሌ አሁን እኛ ሀበሾች ለምሳሌ አሁን ከጥቁሮች ወይም ደግሞ ለምሳሌ ጋምቤላን ብንወስድ እኛ ከጋምቤላ ጋር የሚያለያየን ነገር አለ?
የለም። ሁላችንም ጋምቤላ ነን፣ ሁላችንም አማራ ነን፣ ሁላችንም ኦሮሞ ነን፣ ሁላችንም ትግሬ ነን፣ ሁላችንም ሀዲያ ነን፣ ሁላችንም ጉራጌ ነን፣ ሁላችንም ሶማሌ ነን። ሁላችንም eventually አንድ የሚያደርገን አንድ ቋት ያለው ያ ኢትዮጵያ ይባላል። በኢትዮጵያ ውስጥ ደግሞ ጋምቤላ አለ፣ ጎንደር አለ፣ ምንድን ነው ሀረር አለ፣ ሐዋሳ አለ፣ ቤንሻንጉል አለ፣ እንደዛ ማለት ነው። ስለዚህ we are አንድ ነን።
ግን ወደፊት ስልክ እንትን ወደፊት ስልክ አሁን ለምሳሌ እድሜያችንም እኛ ከፍ እያልን ስንመጣ እኛ ወደፊትም ስንሄድ
ስታድጉ ትልቅ ስትሆኑ
ኢትዮጵያ ለምሳሌ እንደዚህ ባለችበት የምትቆይ ይመስላል? ባህሏ ይኖር ይመስልሃል?
አሁን ባህሏማ ይኖራል። እናንተ ናችሁ የምትጠብቁት።
እኛ ብቻ ስልክ እኛ ብቻ ሆነን ያንን ባህል ለማስጠበቅ ይከብዳል። ግን አሁን ላይ ባለው ነገር ደግሞ የምንገነጣጠል ይመስለኛል። ምክንያቱም እኛ ሀበሾች ለምሳሌ አንድ ሀገር ሄደን ያንን ሰው ጥቁር ከሆነ ወይ ሊሳደቡ ይችላሉ፣ የሆነ ነገር ሊሉ ይችላሉ እና በራሱ በገዛ ሀገሩ ደግሞ ሲሰደብ ያው ያ ሰው ለዛ የምንገነጣጠል አይመስልም?
ያ ሰው ደስ አይለውም። ስጋት አለሽ። አሁን አንቺ ያልሽውን እኔ በደንብ ተረድቼሻለሁ። አሁን ያንን የምናስተካክለው እኛ ነን፣ አንዳንዱ እናንተ ናችሁ እኮ። ስለዚህ ቅድም እንዳልኩት ይሄ አሁን ክፉ መነጋገር፣ አንዱ ሌላውን ጥሩ ያልሆነ ነገር መባባል ምናምን እሱን እያስቀረን culture ያድግ የለ ባህል ያድጋል እኮ። ባህላችን እያደገ አሁን በእኔ ጊዜ የነበረው እኔ የማውቀው እኔና ኢሳያስ የኖርነው culture አለ አይደለም። የእናንተ culture ደግሞ ከኛ የተሻለ ነው የሚሆነው። ምክንያቱም አሁን ምን እያወራን ያለ ነው? ኢትዮጵያኖች ከታች ከዚህ ከአዲስ አበባ እስከ ጋምቤላ እስከ ጎንደር እስከ ምስራቅ እንደዚህ የተያያዝንን የተዋረስን የተዋለድን አይደለም። ስለዚህ እንደውም ሀበሻ የሚለው ድብልቅ ውበት ልትይው ትችያለሽ። ስለዚህ ስጋትሽ ይገባኛል። ነገር ግን ያንን ስጋት የምናስወግደው እኛ የበለጠ በመከባበር በመዋደድ ነው እና ስጋትሽን understand አደርጋለሁ።
እሺ፣ አሁን ለምሳሌ አሁን ጋምቤላ ሀገር እኔ ድሮ በህፃንነቴ ስልክ በዚህ እድሜ ሳይሆን ትንሽ አዎ፣ ቲቪ ላይ እንደማየው ከሆነ እዛ ሀገር እየሄዱ የተለያዩ ሀገር እየሄዱ ኢትዮጵያ ውስጥ ያሉት ሀገሮች እየሄዱ የሚቀርጹ ሰዎች ነበሩ።
ልጅ ሆነሽ። አዎ፣ ፊልም።
አዎ፣ ያንን ሀገር ሲቀርጹ ምናምን አሁን ለምሳሌ ከነዛ ውስጥ ጋምቤላውን በደንብ አይቻለሁ። ለምሳሌ አሁን የነሱ ባህል ስልክ ባህሉን ያን ያክል በደንብ ባላውቀውም ግን አለባበሳቸው ምናምን የሆነ በቃ ጨሌን የተጠቀመ ምናምን አይነት ነገር ነበረ። አሁን ግን ስልክ ብዙ ሰዎች ለምሳሌ እነዚህ እንዴት እንደዚህ ያደርጋሉ፣ እንዴት እንደዚህ ይገላለጣሉ በማለት complain በማብዛት ልብስ እንዲያደርጉ ስልክ የሆነ ልብስ እንደኛ ልብስ እንዲያደርጉ እንትን ገፋፍቷቸው ለምሳሌ አብዛኛውን ጊዜ እንደማየው ከሆነ ልብስ ያደርጋሉ ጋምቤሎች።
እና የሚያደርጉም አለ። ወደ ሌላ ስንሄድ አሁን ሙርሲ ወደ ጂንካ ስንሄድ እንደዚህ እንደዚህ ደግሞ አያደርጉም። ልብስ አላቸው፣ አለባበስ አላቸው፣ ግን እዚህ የተወሰነ ቦታ ሸፍቱና እንደዚህ አያደርጉም። አዎ።
መልክዓ ምድሩ አንጻር ከሙቀቱም አንጻር።
ኢትዮጵያ ለምን ይመስልሃል ሰዎችን ስልክ ኢትዮጵያ ብቻ ስለ ሁሉም ሰው ለማለት ሳይሆን አንዳንድ ሰዎች ለምሳሌ አንድን ሰውን የሆነ በቃ በራሱ እንዲያፍር፣ confidence እንዳይኖረው፣ ለምሳሌ አንድ ሰው ምግብ ካልበላ ወይኔ ምግብ አይበላም፣ ወይኔ ምግብ አይበላም፣ ከስቷል ምናምን ይላል። ምግብ ሲበላ ደግሞ ወፈረ እንደዚህ ሆነ ይላል። አሁን ለምሳሌ አንዳንድ ሰዎች ጋር ስንሄድ አንዳንድ መልስ ሲያናግሩን መልስ ስንሰጥ አንተ እንዴት ለእኔ መልስ ትሰጣለህ? መልስ ትዕቢት ነው ለእኔ መልስ ማትሰጠው ስል በምን የተነሳ ይመስላል እንደዚህ የሚመጣው?
አጠር አጠር አድርጌ እመልሳለሁ። የመጀመሪያ ጥያቄዋ ቅድም ያለችው አንድ ሰው ከሳ ይሄ ዝም በል የመሰዳደቡን ነገር ነው ያነሳቸው። አሁን ቅድም ስታነሳ አትናገር፣ ስትናገር እንደዚህ የሚል ነገር አለ። ይሄ ነገር እኔ እውነቱን ለመናገር አሁን በጣም የተሻሻለ ጊዜ ነው ያለነው።
አሁን ላይ ነው።
አሁን ያለነው በጣም የተራመደ ጊዜ ላይ ነው ያለነው። እኔ አንድ ማስታወቂያ የምሰራለት ሰው ነበር እና አንድ ቀን ስናወራ ምግብ ላይ የገጠመውን የነገረኝ ምንድን ነው አለ፣ ልጆቻችንን በ group ነው የምንወስደው አለ። በዚህ ሳምንት እኔ ከሆንኩኝ እሱ ነው ትምህርት ቤት የሚያደርሰው የሚያመጣው ለተወሰነ ጊዜ፣ ከዛ ደግሞ ሌላ ይተካል አለ። ከዛ አንድ ቀን አለ ልጄን ስወስዳት አርፍደናል አለ እና አርፍደናል እየወስከና ይኸውልሽ አልኳት አለ፣ ለምን አርፍደሽ ብለው ከጠየቁት የአባቴ መኪና ጎማው ፈንድቶ ነው ቢያቸው አልኳት አለ። ስላት እንዴ መቼ ጎማው ፈነዳ አለችኝ አለ። ስትለኝ ጎማው ፈንድቶ ነው አሁን ገባ በኋላ እኔ እኮ አለ እሱ ጭንቅላት ውስጥ ያለው ማለት ነው። እኛ ድሮ ትምህርት ቤት ስናረፍድ ምንድን ነው ዘርጋ ነው አይደለም? ይሄን ተመታ ይሄን ትሰጣለህ፣ ይሄን ተመታ ይሄን ትሰጣለህ አይደለም? እና ያንን አስቦ ነው እሱ እንደውም አስተማሪ እንዳትመቺ ጎማ ፈንድቶ ነው ባያቸው ብሎ ነው። ለካ ይሄ የለም አሁን አለ። ልጆች ትምህርት ቤት አይመቱም። አባባል ገብቶሃል። አንዳንድ ቦታ ላይ ስትመለከት በተለይ የግል ምናምን ስታይ በር ላይ ወጥተው ነው ልጆችን አቅፏቸው የሚገቡት። ይሄን አየሁኝ አለና ምን ብሎ ቀጠለ? እንደው ከኛ ትውልድ ያሳዝናል። ትንሽ ከኔ በእድሜ አንድ 5 ዓመት ይሆናል። ያሳዝናል። እንደው እኛ ለወላጆቻችን ባሮች ነበርናል ትናንትና፣ ዛሬ ደግሞ ለልጆቻችን ባሮች ነን አለ። እና ሲያስረዳኝ ማለት ነው ድሮ የወላጆቻችን እግር አጥበን ታዘን ምን ብለን ያለ ስራው ነው በቃ ለወላጆቻችን የተባረርን እንደዚህ ነው ያደግነዋል። አሁን ደግሞ አለ ልጆቻችን ምን ይብሉ ምን ይልበሱ ምን አልሽኝ ኬክ ለልደት እሺ ብለን ለልጆቻችን አሁን ደግሞ ባሮች ነን። ገብቶሃል። እነሱን በመኪና አድርሰን እንደዚህ ነው እና የኛ የመሀል ትውልድ የቀለጠው ትውልድ ነው ብሎ አለኛ። በጣም ነው የሳቅሁት። ሰው ምን ለማለት ነው አሁን በጣም ብዙ እርምጃ የታየበት ነው በማህበረሰባችን። ወላጆች ይኑራቸውም አይኑራቸውም ለልጆቻቸው የተሻለ ነገር ለማድረግ ራሳቸውን more መስዋዕትነት የሚከፍሉበት ነው እና ልጆቻችንም እንዲናገሩ እድል የሚሰጥበት፣ ልጆች የሚደመጡበት ጊዜ ነው ያለው እና ጥያቄውን ማንሳትሽ ትክክል ነው። ግን በአጠቃላይ ስታዩ አሁን የተሻለ ጊዜ ነው። ሌላ ይልቅ የምመክርሽ ቅድም ያነሳሽልኝ የሆነ ሀገር ላይ በ group ካለን ውስጥ አንድ ሰው ከመሀላችን አምባሳደር ነበሩና ስንቀመጥ አንድ ላይ ነው፣ ስንሄድ አንድ ላይ ነው እና ይበላል፣ ይጠጣል፣ የሚጨፈርበት ቦታ ነው። ሁሌ ይሄንን ሲያዩ እሳቸው አምባሳደር ሆነው አገልግለዋል እና ምን አሉ፣ እንዴ ለምንድን ነው ከአዳዲስ ሰው ጋር የማትገናኙት ብለው አሉ። እኛ ሰው ማለት ነው። እና he was right። ግን ሰውየው እንደሚሉት ቀላል አይደለም። ገባችሁ? ስለዚህ ለእናንተ የምመክራችሁ አሁን ትምህርት ቤት ትሄዳላችሁ አይደል? በክፍላችሁም ውስጥ ሆነ በትምህርት ቤታችሁ ሶስት ጓደኛ ምናምን ትሆናላችሁ። ሁሌ እናንተ ሶስት ጓደኛ ብቻ መሆን የለባችሁ። ሌላ ለምሳሌ እናንተ አሁን የአዲስ አበባ ልጆች ናችሁ አይደል? ስታዩ ከዛኞችም ጋር ለመጨዋወት ከዛኛውም ጋር ለመጨዋወት ከቅርብም ከሩቅም ትምህርት ቤት ከተገናኛችሁት ጋር hi እንዴት ነው እንትን hi ሰላም ነው ብሎ የመገናኘት ነገር በትምህርት ቤት መልመድ አለባችሁ።
በራሳችሁ ሁሌ ለምሳሌ የምትወጡ የምትገቡ ሶስት ጓደኛሞች ናቸው። በቃ ሌላውን ነገር ነው ያ ያጠባቸዋል። ልክ እኛ እንደሆነ ነው ማለት ነው። እዛ ሆቴሉ ዓለም አቀፍ ሆቴል ነው። እኛ 20 ቀን ነው እዛ ውስጥ የቆየ ነው። ምግብ ቤት አለ፣ beach ዳር ትሄዳለህ፣ ዳንስ ቤት አለ። ይሄ ሁሉ ሲደረግ እኛ አንድ ነን፣ በቃ እኛው ነን። ገባ? አንዳንዴ ከሌሎች ሰዎች ጋርም ለመነጋገር ከየት ሰላም፣ እኔ የአዲስ አበባ ልጅ ነኝ አለው፣ እኔ የእንትን የሐዋሳ ልጅ ነኝ። ሐዋሳ የቱ ጋር ካላወቅሽው እንደ ሐዋሳ እንትን እኮ እንደዚህ እንደዚህ፣ ኧረ አየር እንዴት ነው አየር፣ የኛ አየር እንደዚህ ነው፣ እዛ እንደዚህ ይበቅላል። እንደዚህ ገባ መግባባት አለ አይደል? ያንን ነገር ስታደርጉ ትልቅም ስትሆኑ ከሌሎች ከነጩም ከጥቁሩም ከሁሉ ጋር የመቀላቀል ነገር አለ እና እኔ እስካሁን ድረስ ያሳፍረኛል ያ አጋጣሚ። ያ group ነን በቃ። እና በተን ብላችሁ ከአዲስ ሰው ጋር ተዋውቁ፣ ከሌላ ሰው ጋር አውሩ ያሉት እኛ ሰውዬው አምባሳደር ናቸው። ያ ትዝ ይለኛል። ተመልሶልሻል ጥያቄሽ?
አዎ፣ ግን የእናንተ ዘመን አሁን ተሻሽሏል እንዳልከው፣ እኔ ግን መሻሻሉ እየታየኝ አይደለም። አሁን ብዙውን ጊዜ ለምሳሌ ብዙ ትምህርት ቤቶችም ይማታሉም ይሳደባሉም ስል እንደዛ ደግሞ ሲደረግ ይከብዳል። አንደኛ ምት ጥሩ አይደለም። ያው እኔ እንደምሰማው ከሆነ ለምሳሌ እኔ ተመትቼ አላውቅም፣ ግን ለአንድ ልጅ እምቢ ወይም ደግሞ አንድ ነገር ሲነገረው እምቢ ሲል በዱላ ነው የሚያምኑት ሰዎች። ግን ዱላ የባሰ ያደድባል ብዬ ነው እኔ የማስበው።
እኔም ከአንቺ የተለየ አመለካከት የለኝም። ዱላ ያደድባል፣ ግን ደግሞ at the same time ደግሞ አሁን በጊዜ ውስጥ አለ የምናወራው። በእኛ ጊዜ አሁን የአስተማሪ ቃል almost የፈጣሪ ቃል ያክል ነው የሚታየው። አስተማሪ የሚለውን እናዳምጣለን፣ አስተማሪ እናከብራለን። እና እውነቱን ለመናገር መንገድ ላይ የማይመለከታቸው ማለት ነው፣ በትርፍ ጊዜ አስተማሪ ከመጣ አስተማሪ ማየት ነውር እንዲያይብኝ አልፈልግም። So ዱላ መቅረት አለበት፣ መኖር የለበትም። I think እየቀረ ነው ያለው ብዬ አስባለሁ። ግን at the same time አንዳንድ ጊዜ ተማሪዎች ደግሞ ሲነገራቸው መስማት አለባቸው ማለት ነው። አየህ፣ አሁን ቃል ትርጉም ይኖራል። ቃል ህይወት የሚኖረው መደማመጥ። ለምሳሌ አንድ አስተማሪ እያስተማረ ሶስት አራት ጊዜ ጫ ምንድን ነው ዝም በሉ ዝም በሉ ማለት የለበትም። የማስተማር ፍላጎቱን ነው የሚያጣው።
ግን ያ ልጅ ሆን ብሎ አስተማሪውን ለማናደድ የሚያደርግ ይመስላል።
No፣ ለምሳሌ classroom አለ አይደለም እንዴ? እና classroom ስትገቢ ልትማሪ ነው። Classroom ውስጥ አስተማሪ ከገባ nothing፣ በቃ አንድ ተማሪ ወረቀቱን ደብተሩን እዛ ጋር አስቀምጦ ጉዳዩ ከአስተማሪው ጋር ነው መሆን ያለበት። አሁን አስተማሪው እያስተማረ የጎንዮሽ ካወራ ምንም ጉዳዩ ምንም ይሁን አስተማሪው እያስተማረ የአስተማሪውን ትኩረት የሚረብሽ እንቅስቃሴ ወይም ደግሞ በጎን ንግግር ካለ ያ ከዲሲፕሊን ውጭ ነው። ለምን አስተማሪው ክፍሉን ለመቆጣጠር አይችልም። እና ስለዚህ አንድ አስተማሪ ወደ ክፍል ሲገባ it's automatic ያሉት ተማሪዎች በሙሉ ወደ ትምህርታቸው ማተኮር አለባቸው። እንደውም the best ቢለመድ ደስ የሚለኝ ይሄን ለማድረግ የማይችል ልጅ በራሱ ምክንያት ካለ teacher እኔ ልውጣ ብሎ ቢጠይቅ ለዚህ period እደግፋለሁ። ለምን አንድ ተማሪ ካወከ the whole የአስተማሪ ሞራል ይጠፋል። እንደዛ ነው እና እንዳልሽው accept አደርጋለሁ። መምህራን ተማሪዎች መመታት የለባቸውም የትኛውም ቦታ ቢሆን የመንግስትም ቢሆን፣ ግን ብዛት አለው። ግን at the same time ደግሞ ተማሪዎች በጣም sensitive መሆን አለባቸው ለአስተማሪ ትዕዛዝ፣ መመሪያ እንደ sensitive መሆን አለባቸው እና I hope እየተሻሻለ ነው። በእኛ ጊዜ ግን ያው ይሄ ዘርጋ ሰው ወደ ሌላው ነጥብ እንሂድ።
የእኔ ደግሞ ጥያቄ ያው ከመጀመሪያው ከርዕሳችን ጋር የሚገናኝ ጥያቄ ነው እና ያላደግንበት ምክንያት በእኔ አስተሳሰብ ከሆነ ያላደግንበት ምክንያት ብዬ ማስበው የቤተሰብም ተጽዕኖ አለ። ለምሳሌ ያደጉት ሀገራት ላይ ብንሄድ ቤተሰብ በመረጡላቸው ሳይሆን የሚሄዱት፣ በትምህርት አኳያ ቤተሰብ በመረጡላቸው ሳይሆን በራሳቸው በ talent ኣቸው እና በሚወዱትም ትምህርት ላይ ነው የሚሄዱት። እዚህ ሀገር ላይ ግን ስንመጣ ቤተሰብ በመረጠልን ነው። የግድ አንቺ ዶክተር መሆን አለብሽ፣ በቃ አንቺ ፓይለት ነው መሆን ያለብሽ። አይ እኔ እኮ የዘፈን talent አለኝ ወይ የዳንስ አለኝ፣ የት ያደርስሻል እሱ? ለምሳሌ በዘፈኗ success ብትሆን ይቺ ልጅ ወደፊት ሀገሯ ልታስጠራ ትችላለች።
እና እሱን ላይ ደግሞ በብዛት እዚህ ሀገር፣ ይቅርታ ሁሉንም ወላጅ ማለት ፈልጌ አይደለም፣ በግማሽ ደረጃ አለ በደንብ። ይሄ ደግሞ በደንብ ሊጠራ ይገባል ብዬ ነው እኔ የማስበው።
የተማሪዋን የልጅቷን ወይም የልጁን ፍላጎት የተከተለ ቢሆን ነው።
አዎ፣ ከትምህርት ወደ ጎን።
ትልቁ ነገር ቅርብ አዳሪ completely ራስን ነፃ የማውጣት ነገር ነው ያለን። ገባሽ? ዶክተር ይደነቅ ከሆነ ሰዎች ወደ ትምህርት ሲሄዱ ዶክተር ምንድን ነው፣ መሐንዲስ ምንድን ነው ጥራልኝ፣ እንደዚህ ብቻ አይደለም ያለ ማት የስራ አይነት አለ። በተለይ ይሄ የተግባር ትምህርቶችን እንዲህ ነው። ለምሳሌ ይሄ እንትን ነው፣ ምንድን ነው፣ ግንበኛ ነው፣ carpenter ነው፣ ይሄ ብለህ የሙያ የብረት ለምሳሌ ጋራዥ የሚሰሩ እንደዚህ always የምናውቀው typical የመኪና ጠጋኝ መሆን ማለት አይደለም። ሰው ደጋግሞ አንድ ነገር ሲሰራ የሆነ ነገር ያስባል፣ የሆነ ነገር ይጨምራል አይደለም እንዴ? ስለዚህ የተግባር ትምህርቶችን ማቀፍ አለብን እና የእርካታ ደረጃችንን ከፍ ማድረግ አለብን። እና ትልቅ ደስተኛ ለመሆን እኛ አንድ ሰው የራሱ ቤት ትንሽ ብር ካለ በቃ ምን በዓለም ላይ ምንም ነገር ያለ መስሎት አይሰማም። ግን ከአውሮፕላን ስንወርድ ሌላ ሀገር ስንገባ ቅድም እንዳልኩት ለምንድን ነው ጥቁር ሰው ነጭ ሰው የምትለው? የፈለገ ነገር ሁሉ እዚህ ውስጥ ነጩ የሚያይኝ በራሱ ደረጃ ነው። በቃ ለኢኮኖሚ የመጣው ነኝ ወይም እኛን አዳምጡን ብለን ብንል ለምን ያዳምጠናል? ገብቶሻል? ቅድም የነገርኳችሁ ነገር ነው። ስለዚህ ጠይቁ። ለምን ድሃ ሆንን? ትምህርታችን በቂ አይደለም። የትምህርት ጥራት ያስፈልጋል። ትምህርት እናንተን ሊቀይር ይገባል። እናንተም አገርን መቀየር መቻል አለባችሁ። እና ቅርብ አዳሪ መሆን፣ ወጠምሻ ደሞዝ ማግኘት፣ መኪና መንዳት፣ አሁን የማይመጣ ነገር የሚደንቅ ቤት ማድረግና ከዛ ዋና ያለው እንትን ማድረግ እና ፍጹም የሆነ ህልም ውስጥ መኖር፣ እንደዚህ አይነት ነገር ነው ያላቸው elite ኦቹ። ስለዚህ እናንተ ናችሁ ይህን መቀየር ያለባችሁ። ቅድም ይቺ ልጅ በዛ የቀልድ መድረክ ላይ እንዳትስቅ ነበር፣ ግራ ገብቷት ነው። ያ ኮሜዲያን ነው፣ እንደዚህ ነው። ከዚያ የበለጠ ብዙ ነገር ይናገራል፣ ገደብ የለውም። ግን ኢትዮጵያ ስለሆነች ለጊዜው ያገኘው ይህንን ነገር ነው እና ኢትዮጵያና ረሃብን አገናኝቶ ያንን ነገር በዚህ መቆጣት ሳይሆን መቆጨት ነው። Yes፣ ኢትዮጵያ ድሃ ነች። ኢትዮጵያን ከድህነት የሚያወጣት እናንተ ለምን ድሃ ሆንን የሚለው ጥያቄ ስታነሱ ነው። እናንተ ከሌላ መማር ስትችሉ ነው። እናንተ ከሌላ መማር ስትችሉ ዓላማ ስታደርጉና ሩቅ ዓላማ ሲኖራችሁ ነው። እና ይሄ በአጠቃላይ በራስ ነገር ተጀምሮ በራስ ምቾት የሚዘጋ ፍጹም እንትን ያለ ነገር እና በዚህም ተመስግኖ ቀብርሽ ላይ ትልቅ ታሪክ ተነቦ እንትን በጣም በማህበረሰብ ውስጥ ማክበር ያለባችሁ የሆነ ነገር የተረፈው በመኖሩ ለሌሎች ኢትዮጵያዊ ወገኖቹ የሆነ ነገር፣ የሆነ አስተምህሮ፣ የሆነ እድል መፍጠር የቻለ የሆነ እንዲህ አይነት ሰውን ነው ማድነቅ ያለባቸው። I think ጥያቄያችሁን በዚህ ከደመደምን ማጠቃለያ ልስጥና እሺ አንቺ።
በመጀመሪያ የጥቁርና የነጭ ልዩነት እንግዲህ በቀለም ብቻ አይደለም፣ በአስተሳሰብ ጭምር እንጂ። እና ሌላ የሚለያየን ነገር አለ ብለህ ታስባለህ? በዚህ ላይስ ምን ትላለህ?
በጥቁርና ነጭን ሌላ የሚለያየው ነገር የለም። አስተሳሰብና ተግባር ነው። ለምሳሌ አሁን የፈለገ ነገር ቢባል ነጩ ክፍል የምንለው አለ። አሁን ለምሳሌ ኤሽያ ወደዛ ወደ Asian ብትሄጂ አሁን ቻይና የደረሱበት ሁኔታ ነጮች ያለው ይሄ የግድ እንደ ህዝብ እንደ ጥቁርነታችን ሊከነከነንና ልንቀናበት የሚገባ ነገር ነው። ቅድም የነገርኩሽ በአጠቃላይ ጥቁሮችን ሁሉ ጥቁርን እንደ ጥቁር አንድ የሚያደርገን ነገር ምንድን ነው? በሳይንስና ቴክኖሎጂ በጣም ወደኋላ የቀረን፣ በሳይንስና ቴክኖሎጂ ወደኋላ የቀረን እና በዚህም የተነሳ ህዝባችንን ድህነት፣ አሁን ድህነት ገብቶሻል። በምግብ ደረጃ እንኳን ራሳችንን ለመቻል ያልቻልን፣ ገባሽ? ይሄ በአንድ ሀገር ብቻ የሚታይ አይደለም እና በዓለም ላይ ያሉ ብዙ NGO ድርጅቶች ህልውና ያላቸው አፍሪካ ውስጥ ነው እና ይሄን ማስወገድ መቻል አለብን። የእርሻ መንገዳችንን መቀየር አለብን። አርሰን ውሃ ጠልፈን ቀይሰን እያንዳንዱ አፍሪካዊ በአግባቡ ቁርስ፣ ምሳ፣ እራት መብላት የሚችልበት ሁኔታ መፍጠር አለብን። እንደ ጥቁር ህዝብ፣ እንደ ሀገር ራሳችንን መከላከል የምንችል መሆናችንን ማሳየት አለብን። ለመደምደሚያ ሶስት ነገሮች አስቀሪ ምሳሌ አብሬ ልንገርሽ። ለምሳሌ እስራኤሎች በዓለም ላይ የተበተኑ ታሪካቸውን አድርገው አሁን ተሰበሰባል አይደለም። አሁን እስራኤሎች ባላቸው ሀገር ውስጥ ስታያቸው ምንድን ነው? አሁን ለምሳሌ ኢራንና እስራኤልን በምሳሌ ላሳያችሁ። በእነዚህ አሁን ሁለት ሀገሮች ውስጥ ልታዩ የምትችሉት በጣም የሚያኮራ ነገር አለ። ያም እነዚህ ሁለት ሀገሮች የተለያዩ ህዝቦች ናቸው። እነዚህ ይሁዳውያን ናቸው። እነዚህ Persians ናቸው። በአጭሩ ገጽ Persians ም ሆነ ይሁዳውያን ራሳቸውን ለመከላከል የሚያስችላቸውን መሳሪያ ይሰራል። ልብ ብላችኋል። ኢራኖችም ሆነ እስራኤል ራሳቸውን ለመከላከል የሚያስችላቸውን መሳሪያ ይሰራሉ። ሰው ሆኖ መጀመር ሰው ሲጀመር ራሱን መከላከል የማይችል ሰው ሰው ነኝ ለማለት አይችልም፣ አስቸጋሪ ነው። ስለዚህ አሁን እነዚህ በአፍሪካ ውስጥ ራሱን መከላከል የሚችል አገር ብለሽ ንገሪኝ። የራሱን መከላከያ የሚሰራ እና በጠላት ቢወረር ራሱን ተከላክሎ ማዳን የሚችል አገር ንገሪኝ። ለምሳሌ ትልቋ የአፍሪካ ሀገር ብዙ ህዝብ ያላት ናይጄሪያ ናት። ናይጄሪያ እንኳን 100% እነግርሻለሁ፣ በፍጹም። አፍሪካ ለአፍሪካ ልንዋጋ እንችላለን። በአሜሪካ መሳሪያ፣ በጀርመን ሮኬት፣ በራሽያ የጦር ጀት፣ አዎ እርስ በርሳችን ማለት ነው። ነገር ግን የትኛው የአፍሪካ ሀገር ነው ራሱ በራሱ በሚሰራው መሳሪያ ራሱን መከላከል የሚችል? አሁን እስራኤል አልቻለም። አንድ ሀገር አለ የ70 ዓመት ታሪክ ነው አሁን በአዲስነቱ ያላት 77 78 ማንም ሀገር አይነካትም ራሷ መከላከል ስለምትችል። ኢራንን ማንም ሀገር አይነካትም ራሷ መከላከል ስለምትችል። ኢራን መካከለኛው ምስራቅ ውስጥ ያሉት ሀገሮች የ Persians መሆናቸው ወይም ደግሞ ፋርሶች መሆናቸው ብቻ አይደለም፣ ማናቸውም ሌላ ሀገር የእነሱ አምሳያ የለም። ብዙ ብዙ ሀብታም አገሮች አሉ አይደለም? እዛ ሀብታም ናቸው። ያላቸው መሳሪያ ክምችት ሰፊ ነው። እንደ ኢራኖቹ የራሳቸው መርከብ አይሰሩም። እንደ ኢራኖቹ የራሳቸውን ሮኬት አይሰሩም። የራሳቸውን ሄሊኮፕተር አይሰሩም። የራሳቸውን ሰው አልባ አይሰሩም። ሳይንስና ቴክኖሎጂን መጨበጥ ማለት ምን ማለት ነው? ምክንያት ከሆነ ኢራኖችን ነው የምሰጥሽ። የ30 እና የ40 ዓመት ለውጥ ነው ቻይናዎች ላይ ያለ እንትን ነው ያለው። ስለዚህ ኢራኖች ራሳቸውን ይከላከላሉ። ራሳቸውን ሳይሆን አካባቢያቸው መከላከያ በራሳቸው በማዕቀብ ውስጥ ያሉ ህዝቦች ናቸው። እና እስራኤልና ኢራን ያላቸው ቦታ significant ነው። አዎ ለምሳሌ ግብጾችን ብትወስጂ በመሳሪያ በቃ ከረሜላ ነው የሚመስለው። የገባው ከቻይናው የገባው መሳሪያ ከረሜላ በአብዛኛው ይሰራሉ። ካላሽንኮቭ ምናምን በደረጃ የሚሰሩ ነገሮች አሉ። ግን when it comes to ራስን defend የምታደርግበት በራስህ ሀገር በቀል ቴክኖሎጂ ላይ የተመሰረተ፣ በራስሽ ትምህርት ቤት ጥራት፣ በራስሽ ሳይንቲስቶች፣ በራስሽ መሐንዲሶች የተመሰረተ ሰውነት ካመጣሽልኝ I respect the Persians፣ ይሁዳ እስራኤሎችን አደንቃለሁ። ለሌሎቹ ሀብታም መሆናቸውን ነው የማውቀው። በሀብታምነት ነው recognize ማድረጋቸው። አየሽ፣ አሁን ይህንን ያዥና ነይና አፍሪካ ውስጥ ነገር ጠይቂኝ። ማንን ልበልሽ? ማን ነው በሳይንስና ቴክኖሎጂ የመጠቀ ኮርቶ እዛ ያሉ ጥቁር አሜሪካዊ go back to Africa ከፈለክ don't እኛን አስነዝዘን። እዚህ አሜሪካ ውስጥ መተንፈስ አቃተኝ እያለ ሞቷል። So what? Go to Africa ሂዳ በቃ እዛ የመጣበት ይላሉ። ለምን እንደዚህ የሚሉት? አንድ አፍሪካ ሀገር ምሳሌ የሚያደርጉት አለ ንገሪኝ። አለ ልጆች ከአፍሪካ ህብረት አባል ሀገራት ውስጥ አንድ ሀገር የለም ራሱን ከጠላት ሊከላከል የሚችልበት መሳሪያ፣ ራሱን ለመመገብ የሚያስችል አቅም በራሱ የገነባ፣ independent ሆኖ መኖር የሚችል፣ ከሌሎች ሀገር ጋር በእኩልነት እንትን እያለ መኖር የሚችል እነዚህ ነገሮች ያዘ ስለሌለ ጥቁር አሜሪካውያን ሁሌ እንዲህ ሲባል አንገት መድፋት ነው ያለበት። ገብተዋል። ይሄ ነው problem ኡ። በጣም የሚገርማችሁ ነገር የማይታሰብ ነው ይመስላል። አንድ ነገር ልንገራችሁ። ኒውክሌር የሚባል ዓለምን የሚያጠፋ መሳሪያ አለ አይደል? ስላልተጠቀሙበት አይደለም፣ ግን theoretically እናስብ።
እንደ ህዝብ እንኳ እየተሰባሰበ ቢባል አውሮፓ ከመካከሉ ዛሬ ጦርነት ቢሆንም ራሽያ አውሮፓ ናት፣ ኒውክሌር ክምችት አላት። ፈረንሳይ አውሮፓ ናት፣ እንግሊዝ አውሮፓ እንትን ነች። በአህጉር እንኳን እንጠፋፋ ቢባል አውሮፓያኖች ጀርመኖችን ዛሬውኑ ሊይዙት እንደሚችሉ እያወቅን ቢያንስ ግን ሶስት የአውሮፓ ሀገሮች ያላቸው የኒውክሌር ክምችት ከበቂ በላይ ነው አይደለም። አሜሪካ ብለን ስንሄድ አሜሪካ ያላት ክምችት ዓለምን 30 ጊዜ የሚያጠፋ ነው። ወደ ኤሽያ ወደ ቢጫ ህዝቦች ብለህ ስትል አንድ ቻይና ትበቃለች። ቻይናና ጃፓን፣ ጃፓን ዛሬ ዛሬ ኒውክሌር ቦምብ መስራት ትችላለች አስፈላጊ ከሆነ። እንደ ዘር የመጠበቂያ እንደ ራሳቸው መጠበቅ ይችላሉ። እና አፍሪካ ውስጥ እንምጣ፣ ጥቁሩ ዘር even መካከለኛው ምስራቅ ውስጥ ብንሄድ ኢራን ኒውክሌር እንዳትሰራ ነው አይደለም አሁን ግጭት እየተደረገ ያለው፣ በክልሉ ኒውክሌር እንዳይስፋፋ እኮ ነው። በራሷ ቴክኖሎጂ፣ በራሷ centrifuge በዩራኒየም እያብላላች ኒውክሌር እንዳትይዝ ነው አሁን እኮ ውጊያው። ግን በበጎ መልክ regionally እንመልከተው ቢባል they can make በአንድ ወር ጊዜ ውስጥ ባነሰ ጊዜ ቦምብ ይሄን መስራት ይችላል ይላል። ወደ አፍሪካ እንምጣ። ጥቁር ህዝብ እንደ ህዝብ ለምሳሌ እንዲህ አይነት ጥቃት ይመጣበት በምንድን ነው ራሱን የሚከላከል? እንዳትነኩን፣ ከነካችሁን እኛም እናጥፋለን ለማለት the idea is not there። አየሽ። ስለዚህ በቀላሉ አትርኩ ነው። ድህነት የመጣበት ድህነት የምናጠፋው በቀላሉ አትርኩ። የምታዩት ምሳሌ ይሄ ቀላል ነዋሪነት ፈረንጅ በሰራው መኪና፣ ፈረንጅ ባጥለቀለቀው እንትን even የምንሰራቸው image ኣችንን የምንቀርጸው በሙሉ ሌላ ቦታ ነው። የራሳችን image መኖር አለበት። ስለዚህ ሁል ቀን pang of conscience፣ ሁል ቀን ጥሩ ኢትዮጵያዊ መሆን ከፈለጋችሁ ሁል ቀን የህሊና ንክሻ በውስጣችሁ ያለ መሆን አለባችሁ። Yes፣ ሌላ የሚራብ ኢትዮጵያዊ ካለ ሙሉ አይደለንም። በዛ ነው መገለጽ ያለብን። አታስረጅኝ ያለሽን መኪና፣ ሰላም ያጣ ኢትዮጵያዊ ካለ አታስረጅኝ ያንን ሰላም። ግጭት ካለ በውስጣችን ግጭት እስካለ ድረስ መገለጫችን ያ ነው የሚሆነው። ስለዚህ ሩቅ አሳቢ ያደርጋቸዋል እና ድሃ የሆንበት ምክንያት ይህንን አርቀን መሄድ አለብን። ይህንን የመሪነት ኃላፊነት መውሰድ አለብን። ሁለት ነገር ልጨምርና ላጠቃል። ቅድም እንዳረሳት ያችን ልጅ ብያለሁ። ስለ ኢትዮጵያኖች የተለየ ነገር፣ የሀበሾች ኢትዮጵያኖች የተለየ ነገር የሚለውን አንድ ደቡብ አፍሪካዊ SABC የሚባል የደቡብ አፍሪካ South African Broadcasting Corporation 60 Minutes የሚባል ፕሮግራም አለ። የዛ አዘጋጅ ኢትዮጵያ ውስጥ መጥቶ ነበር። ኢትዮጵያ ውስጥ መጥቶ አንድ ልነግራችሁ የሚገባ፣ በነገራችን ላይ ብዙ ልንኮራበት የሚገባው ነገር አለ። ራሱ ኢትዮጵያነት በጣም የሚያኮራ ነው። ግን ቅድም እንዳልኩት ደግሞ በሳይንስና በቴክኖሎጂ እነ አድዋን የተለያዩ የታሪክ እነዚህን ሁሉ ወደዛ መተርጎም አለብን። በሱ ነው የሚኮራው። አሁን በዚህ መገለጫ መፈለግ አለብን እና ምን አለ፣ አዲስ አበባ ቁጭ ብዬ የህዝቡን ገጽ አየሁ አለ የኢትዮጵያን። እና እዛ ላለች ደቡብ አፍሪካ ውስጥ ላለች ለኢትዮጵያ ጉዳይ ፈጻሚ ነው የሚጠይቃት ይሄ ነው። እና በጣም ግራ የገባኝ ኢትዮጵያ ውስጥ የዓለም ፊት አለ አለ። እኔ በጣም ነው ግራ የገባኝ። ኢትዮጵያ ውስጥ የዓለም ፊት አለ። አሁን አንዷን ኢትዮጵያ ሳያት ወይም ሳየው ይሄ ገጽ የ Caucasian ነው። Caucasian ነጮቹ ይሉ ይሄ Caucasian እላለሁ። ደግሞ አለፍ ስል እንደ ሞንጎሊያ፣ እቺ ቻይና ናት ወይም ይሄ እንትን ነው እንደዚህ እላለሁ። አለፍ ሲል ይሄ መካከለኛው ምስራቅ ሰው ነው እያልኩኝ ህንድ ያለ የመላው ዓለም ፊት አዲስ አበባ ውስጥ ኢትዮጵያ ያለ የጠየቃትን ነው የምነግርህ ያየውን he is በቃ እንትን ብሏልና ምን አላት? እንዴት ሊሆን ቻለ? እሱ ደቡብ አፍሪካ ይሄ ደቡብ አፍሪካ ውስጥ የለም። Go to ናይጄሪያ፣ ይሄ በእርግጠኛ ላይ ናይጄሪያ ውስጥ የለም። ይሄ ያለው ኢትዮጵያ ውስጥ ብቻ ነው። የዓለም ፊት አይቻለሁ ኢትዮጵያኖች ፊት ላይ ብሎ ጠይቃት እና ሴትዮዋ አመጣጣችን ገለመል እያለች ለማስረዳት ሞከረች። እና ለመናገር ፈልገው አዎ የማይካድ ነገር ኢትዮጵያን ሀበሻው እንግዲህ ሀበሻ ማለት ነገር ያለ ጥቁር ማለት ነው። በዚህ ጥቁር መደብ ውስጥ ያለው variation፣ ያለው የገጽታ ብዝሃነት እና በእውነት ነው የምነግርህ ኢትዮጵያ ራሷን የድብልቅ ውበት የፊት መሪ ናት ብሎ ማቅረብ ይቻላል። ኢትዮጵያውያን እጅግ በጣም የተለዩ ቆንጆዎች ናቸው የሚል ክርክር ካለ absolutely ነው የኔም እምነት።
ይሄም የደቡብ አፍሪካ ሰው የተናገረው ገርሞት ኢትዮጵያ ውስጥ የዓለም ፊት አለ ነው ያለው። እና I think ይህንን እናንተም ገጽ ላይ ማየት ይቻላል። እና የትም ቦታ ላይ ስትሄዱ በኢትዮጵያኖች ደስ የማይሰኝ የለም። ጥቁር፣ ጠይም፣ የቀይ ዳማ ጥራልኝ፣ የቀይ ዳማ almost አንዳንዱ ነጭ ነው። ገብቶሻል። ግን ትልቁ ነገር ምንድን ነው? መታሰሪያችን ኢትዮጵያ ሀገራችን ሁላችንም ምንድን ነን? ጥቁር ነን። በዚህ በጥቁርነት በዚህ በሀበሻነት ውስጥ ያለ ድብልቅነት ግን unbelievable ነው። በእርግጥም እሱ እንደ እንጀራችን እንደ እስክስታችን ልዩ የዓለም ተስቦ ምንድን ነው መስህብ የሚሆንበት ጊዜ እንደሚመጣ ነው የማውቀው። እና ቲክቶክ ላይ የማየው በጣም mesmerizing የሆነ ውበት ያሉ ኢትዮጵያ ውስጥ ቲክቶክ ላይ የሚሰሩ የጋምቤላ ወጣቶች አይታቸዋል አይታቸዋል። ያንን what you call ጥቁር ውበት በጣም አንዱ ቲክቶክን የምወድበት ምክንያት ለምንድን ነው? Everybody እንደ ግል በቡድን ሆኖ ራሱን የሚገልጽበት ነገር ነው። እና ያንን በማየት በኢትዮጵያ ውበት በኢትዮጵያ ገጽታ እጅግ ከሚጥለቀለቁ ይሄ ደስታ ከሚሰማቸው ሰዎች ውስጥ ነኝ። ይሄንን በዚህ ልትኮሩ ይገባል። እሺ፣ ሀበሻነታችሁ ጥቁር ጥቁር ጥቁርና የጥቁር መሪ ናችሁ እና የትኛውም የጥቁር ቦታን እንደ ቤታችሁ ቆጥራችሁ ምንድን ነው ደግሞ የአፍሪካ ህብረት ዋና መቀመጫ ነው ይሄ። ስለዚህ ይሄ ነው። ነገር ግን በግላችሁ ደግሞ የምትኮሩበት ነገር ምንድን ነው? ይህና ሁላችንም እዚህ ጋር ያለነው የድብልቅ ውበት ውጤት ነው እና የድብልቅ ውበት ማለት ነው። ያቺ ናይጄሪያዊ patriotic ናቸው ብላለች። አዎ፣ በእውነት እኔ እዚህ ላይ የማከለው ምንድን ነው፣ አንድ ፕሮፌሰር ነው የጻፈው። ባለፈው ድሮ ስንሰራው ነበረ እና በጣም ወድ ከሆናለ ኢትዮጵያውያን ሀገራቸውን እንደሚወዱ የምትወድ ሚስት ይስጥን ያለ ገብቷል። ኢትዮጵያውያን ሀገራቸው ኢትዮጵያን እንደሚወዱበት መጠን ልትወድ የምትችል ሴት ይስጥህ ነው ያለው። እና እኔ እዚህ ላይ የጨመርኩትና የማምንበት ነው የምነግርህ። ኢትዮጵያውያን ያቺ ናይጄሪያዊትም እንዳለች patriotic በጣም ሀገር ወዳዶች ናቸው ብላለች። እና ኢትዮጵያውያንን አንድ መግለጽ ሀገራችን ኢትዮጵያ እንዴት ይወዳሉ ለሚለው ማሳየ በሰለሞን ችሎት ትዝ ይላቸዋል። ሁለቱ ሴቶች ልጆቻቸውን ይዘው የአንዷ ልጅ ትሞታለች ደረቷ ላይ። ቶሎ ትነሳና የእሷን የሞተች ልጅ በዛችኛዋ ጉኛ ውስጥ ከትና የዛችኛዋን በሕይወት ያለች ይዛ እንትን ትላለች። በኋላ ይካሰሱና ሰለሞን ችሎት ይቀርባሉ። ሲቀርቡ ያቺ አሁን ቀርባለች። ሰለሞን ሲያዩ እችኛውም ልጁ የኔ ነው ነው ሁለቱም ጋር ልጁ የኔ ነው ክርክሩ። ስለዚህ ሰለሞን ጠቢብ ነውና ምን አለ ብይን ሲሰጥ ህፃኑ ይቆረጥና ይካፈለዋል። ይሰማችሁ አንዷ የአንዷን ሰርቃ ነው። የእሷ ልጅ በአጋጣሚ ሞቷል። So ቶሎ ብላ ሌሊት ተነስታ እዛች የተኛችው ጋር የሞተውን አድርጋ የዛች በሕይወት ያለውን አድርጋ ይሄ የኔ ልጅ ነው ነው ደግሞ ልጄ አሁን አጥብቼው ነበረ፣ ልጄ አልሞተም አምጪ ልጄ እሱ የኔ ልጅ ነው ነው ክርክሩ። So ሰለሞን ሁለቱም ሲከራከሩ ምን ማስረ ምን ይበል? ስለዚህ ምን አለ፣ ልጁ ይምጣና በሰይፍ አምጡልኝ አለ። ለሁለት ተቆርጦ ይሰጣቸዋል ልጆቹን ሲል ያችኛዋ ልጁን ስብል ሰለሞን ፍትህ መጣ አለች አንዷ። ያቺ ልጇን የተነጠቀችው የለም ጌታ ያለች ገብቷል። እንዳትን ልጁን እንዳይል የእሷ ልጅ ይሁን አለች። የትኛዋ? የልጁ እውነተኛ እናት። የልጁ እውነተኛ እናት ምን አለች? ያችኛዋ ልጇ ነው ታዮሽ አለች። ተቆርጦ እንካፈላለች። ገባች? ብዙ ነገር አለ። ያቺ ልዩ እናት ግን ምን አለች? እሷ ጋር ይሆን ብላ እንትኑን አነሳ፣ ክሷን አነሳች ማለት ነው። ሰው ምን አደረገች ማለት ነው? ልጇን ክንዷ ልጇን ለማቀፍ፣ ጡቷ ልጇን ለማጥባት እየወጋት እንትኑ እሱን ችላ ልጇን በጠላቷ እጅ ማለት ይቻላል ልጄ ይደጋለች የወሰደችው መስዋዕትነትና የኢትዮጵያን የሀገር ፍቅርን እኔ የማየው በዚችኛዋ እናት ነው። ኢትዮጵያውያን በጣም የሚገርምህ ኬኔዲ ምን አሉ ነው የሚባለው? አገሬ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት በሉ ነው የሚሉት። እውነቱን ለመናገር ኢትዮጵያውያን በተግባር ይህን የሚሉ ናቸው። በየትኛውም የስደት ቦታ ላይ ሆነው ኢትዮጵያውያን ምንም ነገር ይሁን ሀገራቸውን ለሚመለከት ነገር የራሳቸውን ጉዳይ ትተው ያደርጋሉ። ኢትዮጵያውያን ሀገራቸውን የሚወዱት ከምቾት ቅድም እንዳልኩ ነገርኩ እኮ፣ ራሳቸውን በዛች ደረጃ ነው የማያቸው እና ራሳቸውን አሳልፈው ይሰጣሉ ለኢትዮጵያ። መቼም ሀገርን የምንወደው እኮ የኛ መኖሪያ ስለምትሆን ነው። የብልጽግናችን የደስታችን መኖሪያ ስለሆነች ነው አይደለም? ኢትዮጵያኖች ግን በእውነት ለሀገራቸው ያላቸው ፍቅር ምንም ነገር ቢርባቸው ቢጠማቸው ምንም ነገር ቢያገኙባት ኢትዮጵያን ያላቸው ፍቅር በዚች ልጇን የለም እሷ ተሳድግ ወይ ልጄ አትነካብኝ ባለችው እናት ነው የሚመስለው። እና በጣም በሚገርም ሁኔታ ያቺ ናይጄሪያዊት ስለ ኢትዮጵያኖች ምን ታውቂያለሽ? የፈለገ ሰው ካለ share ላደርግለት እችላለሁ። ምን ታውቂያለሽ? አንድ ቃል ነው የተናገረችው። ኢትዮጵያውያን patriotic ናቸው ነው ያለችው። ኢትዮጵያውያን ሀገራቸውን ይወዳሉ ነው ያለችው። እና አንዳንድ ማሳረጊያ ካላቸው እኔ በኩል ጨርሻለሁኝ። እሰጥሻለሁ።
መናገር በዚህ ቃለ መጠየቅ ብዙ ነገር ተምሬያለሁ እና እኔ ሌላ ነገር ማስበው ሀሳቤ ሁላ የተቀየረበት ነው። እናም እዚህ ላይ የሚመለከቱን ሀበሾችም እንደኛው አስተሳሰባቸው ይቀየራል ብዬ ተስፋ አደርጋለሁ። ይህንን ነው የምለው።
Thank you, thank you።
አሁን ባነሳነው ሀሳብም ባወራነውም ሀሳብ ከሆነ ኢትዮጵያ የመቀየር እድሏም ከፍተኛ ይሆናል ብዬ ተስፋ አለኝ።
እኔ በዚህ ውይይት ላይ የተረዳውን ነገር በሀበሻነቴ እንድኮራ፣ በጥቁረቴ እንድኮራ፣ በቅኝ ገዥ እንዳልተገዛው በቃ በኢትዮጵያዊነቴ በሀበሻነቴ እንድኮራ አድርጎኛል። ትልቅ አፍሪካዊነት እንዲሰማኝ አድርጎኛል።
አድማጮቻችን፣ እንግዲህ ዛሬ የእነዚህን ሶስት ጥያቄዎች መሰረት በማድረግ የዛሬ ዝግጅታችንን ጨርሰናል። ደግሜ ግን በዚህ መስመር ለመምጣትና በዚህ አኳያ በተለይ ጥያቄዎች ካላችሁ ምንጊዜም ዝግጁ ነኝ እና በሳምንት የሚሆን በ15 ቀን እንዲህ አይነት እድል እሰጣችኋለሁ እና በጣም ደስታ አለኝ ይህን ሀሳብ ለመስጠት። አድማጮች ከወደዳችሁት እስቲ ጻፉልን። ከወደዳችሁት ይህን ነገር ደጋግመው እንዲመጡ እንዲጠይቁ እና እንዲህ እንድንማማር እድል እሰጣችኋለሁ። ግን ይሄ ሊወሰን የሚችለው እናንተ አድማጮቻችን ወዳችሁታል ወይ ከሚለው ነው እና አስተያየት ስጧቸው ለእነዚህ ታዳጊዎች። እስካሁን አብረን ስለቆየን በጣም አመሰግናለሁ።
አንዴ አይደለም ሁለተኛም እንዳይመስሎት፣ ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።